እግዚአብሔር የተመሰገነ ይሁን። እግዚአብሔር ባይረዳን እዚህ ባያደርሰን ኖሮ ለዛሬዋ ቀን ለዛሬዋ ሰዓት መድረስ አንችልም ነበር። እዚህ ያደረስከን አባታችን እግዚአብሔር አምላካችን በሰማያት ያለህ በዙፋን ላይ የምትኖር ጻድቅ ሁሉን ቻይ ኤልሻዳይ የኃያላን ኃያል የነገስታት ንጉስ የጌቶች ጌታ ድንቅ መካር ኃያል አምላክ በእውነት ያለህ የነበርክ የምትመጣ ሁሉን የምትችል ጌታ እግዚአብሔር ሆይ የአብርሃም የይስሐቅ የያዕቆብ አምላክ የእስራኤል አምላክ እግዚአብሔር አባታችን ሆይ ስምህን ጠርተን ተሰባስበናል። በተሰባሰብንበት ሁለትም ሆነ ሶስት በስሜ ከተሰባሰባችሁ እኔ በመካከላችሁ እገኛለሁ ባልከን መሰረት ተሰባስበን ተገናኝተናል። ቃልህን ልንካፈል ደግሞ መጥተናል። እግዚአብሔር አንተ ደግሞ በመካከላችን ስላለህ እናመሰግንሃለን። እንደ ቃልህ ጌታ በኢየሱስ ስም ቀሪውን ሰዓት ጊዜ ሁሉ አንተ ተቆጣጠር። አንተ ያሰብከው የአንተ ሐሳብ ብቻ ይነገር። የኛ ፍቃድ የኛ ፍላጎት ሳይሆን አባት ሆይ የአንተ ፍቃድ፣ የአንተ ሐሳብ፣ የአንተ ምክር፣ የአንተ ቃል በዚህ ምሽት ይህንን ድምፅ ይህን ትምህርት ለሚሰሙት ሁሉ እግዚአብሔር ሆይ መልእክትህን የሚያጽናና ጉልበት የሚሆን የሚያበረታ ያንተ የሆነውን መልእክት ዛሬ ታደርሳቸው ታደርሰኝ ዘንድ ለእኔም እግዚአብሔር ሆይ ለሁላችንም የሚሻገር የሕይወት ቃል አንተ ጋር ስላለ እግዚአብሔር ሆይ ከሁሉ በልጠህብን እግዚአብሔር ሆይ ወደ አንተ ጋር መጥተናል። ቃልህን ልንሰማ ፈልገናል። ልንሰማ በፈለግነው ማንነታችን ደግሞ አንተ ስለምትናገር አባዬ ሆይ አመሰግንሃለሁ። ተመስገን፣ ስምህ ይባረክ ለዘለዓለም ተመስገን። አባት ሆይ የትኛውም የጠላት ሐሳብ፣ የጠላት ምክር፣ የክፉ ኃይል ሁሉ በኢየሱስ ክርስቶስ ስም የታሰረ ይሁን። በኢየሱስ ስም ይሄ ህብረት እንዳይቆም እግዚአብሔር ሆይ ጸንቶ እንዳይቀጥል እግዚአብሔር ሆይ የሚገዳደር በአየር በተለያየ አቅጣጫ የሚዋጋ የክፉ ኃይል በኢየሱስ ስም ተቃወምኩትኝ። ማጃ ክራማንተሬሌባንዳላቫዲያ እግዚአብሔር አንተ ታላቅ አምላክ ነህ፣ ሁሉን ትችላለህ። አንተ እግዚአብሔር ኃያል ነህ። እግዚአብሔር ኢየሱስ ክርስቶስን አንድያ ልጅህን ሰጥተህ አድነህናል። ሕይወት ሰጥተህናል። ጉልበት አቅም ሆነህናል። በደከምንበት ሰዓት አበርትተህናል። ባዘንበት ሰዓት አጽናንተህናል። ከሞት አድነህናል። ከጥፋት ታድገህናል። እግዚአብሔር አባታችን ባንልህ አንተ አባታችን ባንሆን አባ አባ የምንልበትን የልጅነት ስልጣን ባሰጠን እግዚአብሔር ሆይ እንደዚህ በነጻነት ልንኖር አንችልም። ከኃጢአት ቀንበር እስራት ነፃ ያወጣህን አምላካችንና አባታችን ሆይ በናዝሬቱ በኢየሱስ ክርስቶስ ስም እናመሰግንሃለን። ክብር ለአንተ ይሁን፣ ተመስገን። እዚህ የደረስነው በአንተ ነው። ከዚህ በኋላም የምንሻገረው የምንሄደው የምንቀጥለው ህይወታችን ዘላለም ህይወትን ደግሞ ካንተ በክርስቶስ ኢየሱስ ከተካፈልነው ህይወት ደግሞ የምንቀጥለው የዘላለም ህይወት ያገኘነው በመስቀል ላይ በፈሰሰው በክርስቶስ ደም ኃያል ሆይ ለስምህ በስምህ በግርማህ አስፈሪ እግዚአብሔር አምላካችን ሆይ መድኃኒታችን አንተ ነህ፣ አዳኛችን አንተ ነህ፣ ተስፋችን አንተ ነህ፣ መኖሪያችን አንተ ነህ፣ እስትንፋሳችን አንተ ነህ። የህይወት ቃል ያንተ ጋር ነው ያለው ጌታ ሆይ ካንተ ወደ ማን እንሄዳለን? አንተ የህይወት ቃል አለ። ዘመኔን በሙሉ ሰጠሁ ጌታዬ፣ አንተ የህይወት ቃል አለ። የህይወት ምንጭ ነህ ጌታ ለተጠማው፣ አንተ የህይወት ቃል አለ። ምንጭህን አፍልቀህ ጌታ ታረካለህ። በእውነት የምትደንቅ አምላክ ነህ ጌታ ሰላሜ ነህ አንተ ኢየሱስ እረፍቴ ነህ አንተ። እግዚአብሔር አባታችን ሆይ አምላካችን አንተ ነህ፣ አባታችን አንተ ነህ፣ መኖሪያችን አንተ ነህ። የዘላለም አምላክ እግዚአብሔር በጉያ ሸሽገህ ጠብቀህን እዚያ ደርሰህናል። አባት ሆይ እናመሰግንሃለን።
ወደዚህ ቦታ መምጣት ያልቻሉትን ደግሞ ባሉበት ቦታ ጸጋ ይድረሳቸው፣ ጉልበት፣ አቅም፣ መልእክቱ ይድረሳቸው። ወደዚህ ቦታ መምጣት እየፈለጉ ነገር ግን በተለያየ አቅጣጫ ያልቻሉትን አግኛቸው ባሉበት ቦታ በኢየሱስ ስም። እግዚአብሔር ሆይ በዚህ ቦታ መገኘት በተለያየ በራሳቸው ፍላጎት ደግሞ ሳይፈልጉ ቀርተው ያሉትን በቃል ጥናት በጸሎት ህብረት መካፈል እግዚአብሔር ሆይ ትተው ወደ ኋላ ያፈገፈጉትን እግዚአብሔር ሆይ በኢየሱስ ስም መመለስ ይሁንላቸው። በናዝሬቱ በኢየሱስ ስም ጌታ የእነሱን ጉዳይ አባት ሆይ 8,000 በላይ አባላት ሰጥተህናል። እግዚአብሔር ሆይ በኢየሱስ ክርስቶስ ስም የሰጠህንን ጠብቃቸው። አንተ ነህ የሰጠህን፣ የሰጠህንን እግዚአብሔር ሆይ ከልላቸው። የታመሙ ይዳኑ በኢየሱስ ስም፣ ያዘኑ በኢየሱስ ስም ይጽናኑ። እግዚአብሔር ሆይ የተከዙ መደሰት ይሁንላቸው። ባንተ ደስታ ያለውን ማጣጣም ይሁንላቸው። የህይወት ምንጭ ውሃ የህይወትም እግዚአብሔር መንገድም እውነትም የሆንከውን ኢየሱስ ዛሬ ባሉበት ቦታ በኢየሱስ ስም ያገኛቸው። ነፃ መሆን ይሁንላቸው። በምንም አይነት እስራት ያሉ በኢየሱስ ስም ኤፍታህ ይሁንላቸው፣ መፈታት ይሁንላቸው በኢየሱስ ክርስቶስ ስም። እግዚአብሔር አንተ ሁሉን ቻይ ኤልሻዳይ አምላክ እንዳንተ ያለ ማንም የለም። ለዘለዓለም ተመስገን። ክብር ላንተ ይሁን። የምንሰማው ቃል ከሰሚዎች ጋር በእምነት በኢየሱስ ስም ይዋሃድ። የምንሰማው ቃል ከሰሚዎች ጋር በእምነት ተዋህዶ ደግሞ በፍሬ ይገለጥ፣ በፍሬ ይታይ ዘንድ በኢየሱስ ስም ጸለይኩኝ። ሁሉ እግዚአብሔር ሆይ ለስምህ ክብር ይሁን። ስለ ሁሉ እናከብርሃለን፣ እናመሰግንሃለን። የረዳህን አባታችን ሆይ ተመስገን። እግዚአብሔር ሆይ አሁንም በዚህ ቦታ የሚከታተሉትን እህቶች ወንድሞችን እግዚአብሔር ሆይ የሚሰሙት ቃል ከነሱ ጋር ከኔ ጋር ከኛ ጋር በእምነት እንዲዋሃድ በኢየሱስ ስም ጸለይኩ። የምንሰማው ቃል በእምነት ከኛ ጋር ተዋህዶ ደግሞ በፍሬ ይገለጥና ይታይ ዘንድ በኢየሱስ ስም ጸለይኩኝ። ሁሉ ለስምህ ክብር ይሁን። በወደድከው ባከበርከው በልጅህ በናዝሬቱ በጌታ በኢየሱስ ክርስቶስ ስም እግዚአብሔር የተመሰገነ ይሁን። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ያድናል። ኢየሱስ ይመጣል በቅርቡ። ዛሬ የምንካፈለው ቃል በጣም የሚገርም እግዚአብሔር ቃል ዛሬ ይናገረናል። በእርግጠኝነት አንድ ቦታ ምን ተብሎ ተጽፏል? እድን ዘንድ ምን ላድርግ አላቸው። እድን ዘንድ ምን ላድርግ አላቸው። የሐዋርያት ሥራ ላይ ታውቃላችሁ፣ ጳውሎስና ሲላስ በእስር ቤት ሲዘምሩ የእስር ቤቱ መሰረት ተናወጠ። ከዛ በኋላ ነው ያ ሰው መጣና እድን ዘንድ ምን ላድርግ አላቸው። እድን ዘንድ ምን ላድርግ? ትድኚ ዘንድ ምን ታደርጊያለሽ አንቺ? እንድን ዘንድ ምን እናድርግ? መዳን ለመዳን ምን ማድረግ አለብን የሚል ጥያቄ ነው። እድን ዘንድ ምን ላድርግ አላቸው። እሱን
ጸጋ ድምፅህ ርቆ ነው ያለው፣ ቅረብ።
አይሰማችሁም? አይሰማም እንዴ?
አሁን ይሰማል።
አዎ ይሰማል። አሁን ጥሩ።
እሺ፣ እድን ዘንድ ምን ላድርግ አለ። ተመስገንን መጀመሪያ ሰላምን በለው፣ ከዛ ሚሚን ሰላምን በላት፣ አበራሽዬም ሰላም በያቸው። እስቲ ተመስገንዬ እንደምን ነህ? ደህና ነህ ወይ?
እግዚአብሔር ይመስገን። ሁላችሁ ሰላም ነው? ጌታ ይመስገን።
አሜን። ጌታ ይባረክ። ተመስገንዬ ሁሉ ደህና ነው አንተ ጋር?
ሁሉ ሰላም፣ እግዚአብሔር ይመስገን። ደህና ነኝ፣ እግዚአብሔር ይመስገን በጸጋው።
አሜን። ተመስገን የት ነው ያለኸው ተሜ?
እኔ አሁን ያለሁት አዲስ አበባ ነው።
አዲስ አበባ። እሺ፣
አዎ፣
አዲስ አበባ ሰፊ ከተማ ሆናለች። በየትኛው አቅጣጫ ነው ያለኸው?
አሁን መስቀል ፍላወር የሚባል አካባቢ ላይ ነው ያለሁት።
Okay። መስቀል ፍላወርማ መሀል ላይ ነህ።
አዎ።
መስቀል ፍላወር መስቀል ፍላ ዛሬ ምንድን ነው አይሰማችሁም እንዴ?
ጸግሽ ድምጽ ይርቃል በጣም ከኔ ነው መሰለኝ ድምጽ ኔትወርክ ይቆራረጣል እና የሆነ ሰዓት ሄደት መጠጥ ይላል።
አረ
ይሁን
አይሰማም። እኔ እንጃ። እኔ ደግሞ ምናልባት ቻርጅ ላይ ስለሰካሁት ይሆን እንዴ? ቆይ እስቲ አሁንስ አይሰማችሁም?
ሌላ ሊሆን ይሰማል።
አይ ስሰማ ድምፅህ ይርቅና ይመጣል።
አሁን ይሰማል።
አንተ ማይኮ
ይርቃል።
አሃ ቆይ እስቲ ወጥቼ አንድ ጊዜ ልግባ።
አሁን
አንዴ ወጥቼ ልግባ።
እሺ።
እሺ።
ተመስገን በጣም ደስ የሚል ስም ነው። ተመስገን። መቼስ እግዚአብሔርን ነው ቤተሰቦችህ ያመሰገኑት አንተን ሲወልዱ።
አዎ እንደዛ ነው እንግዲህ ግልጽ ነው።
አዎ አዎ፣ እድለኛ ነህ እግዚአብሔርን የማመስገኛ ምክንያት ስለሆንካቸው ለቤተሰቦችህ።
አመሰግናለሁ። ጌታ ይባርክ።
አሜን አሜን፣ እግዚአብሔር ይመስገን። ይቅርታ ግን ተመስገን ብቻ አልኩ። ማዕረግ አለህ እንዴ ከስምህ በፊት?
ምንም የለኝም።
ማዕረግህ ክርስቶስ ነው። እሺ፣ ክብር ለኢየሱስ ይሁን። እንኳን በሰላም መጣ።
ኮከቤም ማዕረጌም የናዝሬቱ ጌታ ኢየሱስ ክርስቶስ ብቻ ነው።
አሜን አሜን አሜን። ተምዬ እግዚአብሔር ያክብርህ፣ ተባረክልኝ።
ልጅ ነኝ ደግሞ አትሳቀቅ፣ ገና ልጅ ነኝ፣ ወጣት ነኝ።
እሺ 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 እሺ። እግዚአብሔር ሰው ተመስገንዬ በጣም ተባረክልኝ። እግዚአብሔር ያክብርህ። ከመስቀል ፍላወር። እሺ፣ እግዚአብሔር ክብሩን ይውሰድ። ኢትዮጵያም ስለዚህ ከኢትዮጵያ ውጭም ከኢትዮጵያ ውጭ ብቻ ሳይሆን ኢትዮጵያም አሉ ማለት ነው። ዛሬም እንግዲህ እግዚአብሔር ክብሩን ይውሰድ። ጩንዬ ኔትወርክ እንትን ሲላ ቤተሰብ ስለማይመቻት መናገር ትከታተለናለች። ጩንዬ ይመችሻል እንዴ ዛሬ? ጩናዬ?
አይመቸኝም።
እሺ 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 ጩናዬ ጌታ ካንቺ ጋር ይሁን፣ በርቺልኝ።
አይመቸኝም።
ጌታ ያክብርሽ። ሚሚ።
አሜን። አቤት አቤት።
ደህና ነሽ ሚሚ?
እግዚአብሔር ይመስገን ሰላም ነው።
ሁሉ ደህና፣ ሁሉ ሰላም።
እግዚአብሔር ይመስገን ሁሉ መልካም ነው። ጌታ ይመስገን።
አሜን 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 አሜን። ሚሚ ከየት ነው?
ከባህሬን።
ከባህሬን። ሚሚ ከባህሬን።
አዎ።
እሺ፣ ህይወት ደህና ነው? ስራ፣ ኑሮ ሁሉ ደህና ነው?
ሁሉ መልካም ነው። እግዚአብሔር ይመስገን።
አሜን አሜን። ክብር ለኢየሱስ ይሁን። በርቺልን፣ ጌታ ጸጋውን ያብዛልሽ። እግዚአብሔር ያክብርሽ፣ ዘመንሽ ይባረክ። በቅርቡ ነው የገባሽው እዚህ ህብረት ላይ?
ዛሬ ነው የገባሁት። አሁን ነው የገባሁት።
ዛሬ ገና? ኧረ በስመ አብ! እንኳን በሰላም ገባሽ፣ እንኳን በሰላም መጣሽ።
አዎ።
ደስ ይላል።
አሜን።
አሜን፣ እግዚአብሔር ይመስገን።
በጣም ደስ ይላል። ግን በእውነት group ኣችሁ በጣም ደስ ይላል። አቋርጣችሁ ነው
እሺ ተምዬ።
ወዲያው እንግዳ አትሆንም።
እ እ እ
የእንግዳነት መንፈስ አይሰማም ታውቃለህ። የሆነ ደስ የሚል ነገር አለው group ኣችሁ እና ይናፍቀኛል። እኔ ራሴ አሁን ከገባሁ ሶስተኛ ቀኔ ነው ሳቃችሁ
አዎ
እና ሁሌ ስገባ እዚህ ምንም ማለት አትጀምሩም እናንተ እና
አዎ፣ ጎሽ።
ሰዓት ሰዓት አላችሁ ማለት ነው።
አቤት፣ ይሰማል ተምዬ።
ይሰማል። መከታተል እፈልግና ስገባ አላገኛችሁ።
አዎ ሰሞኑን ነው። ከዚህ በኋላ ግን በየቀኑ ጌታ ይረዳናል፣ እንገኛለን በየቀኑ። ከዚህ በኋላ በየቀኑ መጽሐፍ ቅዱስ ጥናት ይኖረናል።
አዎ ደስ ይላል።
ማታ ማታ ጌታ ቢረዳን ደግሞ ማለዳ ጸሎትም ይኖረናል። ቀን ቀንም ድንገት እንገባለን። ዛሬም አሁን ቀን ገብተን በጣም የሚገርም የጸሎት ቀን ሰዓት ነበረን የነበረን። ይኸው ቤትዬም ነበረች ትመስክር ራሷ እስቲ። ቤትዬ።
ግሪስ አለው ድምፅ ራሱ ደስ ይላል።
አቤት። ሰላም ለእናንተ ይሁን።
እግዚአብሔር ይመስገን። ቤትዬ ደህና ነሽ?
እግዚአብሔር የተመሰገነ ይሁን። ደህና ነኝ። እንዴት ናችሁ?
አሜን፣ እግዚአብሔር ይመስገን። ዛሬ ጠዋት ምሳ ሰዓት ድረስ ጸሎት ነበርሽ አይደለ?
አዎ ጸሎት ላይ ነበርኩት። በመሀል ደግሞ አልተመቸኝም እና ወጥቼ ሄድኩት። ደስ የሚል ጸሎት ነበረ።
እንዴት ነበር ግን?
እግዚአብሔር ይመስገን።
አሜን አሜን
በጣም አሪፍ ነው። ተባርኬባለሁ። በጣም ደስ ይላል።
አሜን አሜን አሜን። እግዚአብሔር መልካም ነው። ክብር ለኢየሱስ ይሁን።
አሜን።
እሺ
እዚህ የበለጠ ጸጋ ደግሞ አምላክ ይስጣችሁ።
አሜን፣ እግዚአብሔር ይመስገን። ቤቲ እስቲ አስተዋውቂሽ፣ ራስሽን አስተዋውቂያቸው። ከየት ነው ቤትዬ?
እኔ ቤቲ ይባላለሁ። ጽጌ ቤቴ ና ይቅርታ አንዴ እመጣለሁ።
እሺ እሺ እሺ። አረብ ሀገር ያለች እህታችን ነች። እግዚአብሔር ይረዳታል። ስራ ላይ ስለሆነች ነው። ወደ ዛሬ ጥናታችን እንገባለን። እንዴት መሰላችሁ? የዛሬ ጥናታችን ከሌላው ቀን ለየት የሚለው ቃሉን አንድ ሰው ማለት ቃሉን አካፍልና እናንተ ደግሞ የተረዳችሁትን ደግሞ በተረዳችሁት አቅም እግዚአብሔር በገለጠላችሁ ደግሞ ሰዓት አንገድባችሁም። የተረዳችሁትን ያህል ታስረዱታላችሁ። ግን ከተካፈላችሁት ነው የምታስረዱን። አሁን ከተናገር ነው። አሁን የምናገረው ጌታ ቢረዳን እና ቢፈቅድ አሁን የምናወራው ሮሜ 10:17 ነው። ሮሜ 10:17ን ተኮር ላይ ብቻ የተናገርነውን እናንተ አሁን መጀመሪያ የምንነጋገረው ሐዋርያት ሥራ 16 ላይ ያለውን ነው። እድን ዘንድ ምን ላድርግ ያለውን ሰው እሱን ክፍል እናወራለን። ከዛ እናንተ ደግሞ በራሳችሁ ሰዓት እኔም የተሰጠኝ ደቂቃ አለች፣ እናንተም ደግሞ ልክ እንደፈለጋችሁ በቃ ውስጣችሁ ያለውን ነገር ተናግራችሁ እስክትጨርሱ እናዳምጣለን። ግን የምትናገሩት በተካፈል ነው። አሁን በምንካፈለው ጉዳይ ላይ ውስጣችሁ የማይናገር ሰው አይኖርም። ሁላችሁም ታካፍላላችሁ፣ ግዴታ ነው። ምክንያቱም መስማት እስከሰማችሁ ድረስ የሰማችሁትን ውስጣችሁ ያለውን ደግሞ reflect ማድረግ አለባችሁ፣ መልሳችሁ ማካፈል አለባችሁ። ካላካፈላችሁ ያልተካፈለ ነገር አይበዛም። ታውቃላችሁ፣ ያልተሰጠ ነገር ተባዝቶ አይመጣም። እህል እንኳን ሲዘራ እህል መጀመሪያ የተዘራው በዝቶ የሚመጣው ሲዘራ ነው። ስለዚህ እናንተም ውስጣችሁ የገባውን ቃል መልሳችሁ ለእኛ ልታካፍሉ ይገባል ነው ዓላማው የዛሬ ጥናት። የሰኞና ማክሰኞ ጥናታችን ጥያቄና መልስ ነው። ጥያቄ ጠይቃችኋለሁ፣ መልስ ትመልሳላችሁ። ሮብና ሐሙስም እንደዛው ነው። አርብና ቅዳሜ ግን የሰማነውን reflect የምናደርግበት ቀን ነው። ምክንያቱም አርብ አርብ የምናጠናው ወንጌል ከሚል መጽሐፍ እግዚአብሔር ሰው ሄኖክ ነጋሽ ከጻፈው መጽሐፍ ነው። ቅዳሜ ቅዳሜ የምናጠናው ደግሞ የእግዚአብሔርን ፍቃድ ከሚል መጽሐፍ ነው። የእግዚአብሔርን ፍቃድ ማወቅና ማድረግ የሚል መጽሐፍ ነው የምናጠናው። ሰኞና ማክሰኞ የምናጠናው የዮሐንስ ወንጌል ነበር። አሁን ግን ወንጌል በሚለው መጽሐፍ መጨረስ ስላለብን ወንጌል ለማመዛዘን የሚከብድ የምስራች የሚለውን መጽሐፍ እንጨርሳለን ማለት ነው። ሮብና ሐሙስ ግን ዓላማ መር ህይወት ነው የምናጠናው። Purpose Driven Life የሚለውን መጽሐፍ ነው የምናጠናው። ስለዚህ ተራ በተራ እናንተ አሁን የምናጠናውን ክፍል ውስጣችሁ የተረዳችሁትን ነገር ታካፍሉናላችሁ ማለት ነው። ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ ጌታ ነው። እሺ ምንድነው ሮሜ ዛሬ የምናጠናው ሶስት ነገሮችን ነው። ፈጠን ፈጠን ካለን ማለት ነው። ካልሆነ ሁለቱን እናያለን። የመጀመሪያው ምንድነው? እድን ዘንድ ምን ላድርግ ያለው ሐዋርያት ሥራ ምዕራፍ 16 ከ29 ጀምሮ። ሁለተኛ የምናየው ደግሞ ኤፌሶን ምዕራፍ 2 ቁጥር 8 ጸጋው በእምነት አድኗችኋል። ጸጋው በእምነት አድኗችኋል ማለት ምን ማለት ነው የሚለውን የተወሰነ ነገር እናያለን ማለት ነው። ከቻለን እና ጊዜ ከበቃን ደግሞ ሮሜ 10:17 ላይ እምነት የሚገኘው መልእክቱን ከመስማት ነው ይላል። እምነት የሚገኘው መልእክቱም ይልና መልእክቱ ምን እንደሆነ እንረዳለን ዛሬ ማለት ነው። ይሄ እምነት የሚገኝበት መልእክቱ ከመስማት የሚገኘው ነገር ምንድን ነው የሚለውን ዛሬ እናይና እንጨርሳለን ማለት ነው የዛሬ ጥናታችንን። ከዛ ወደ አዲስ ምዕራፍ ነው የሚቀጥለው ሳምንት የምንሻገረው ማለት ነው። ስለዚህ እናንተ መጀመሪያ አሁን የምትሰሙት ሐዋርያት ሥራ ምዕራፍ 16 ላይ ያለውን ትሰሙና የሰማችሁትን ደግሞ ለእኛ መልሳችሁ ታስረዱናላችሁ ማለት ነው። ግዴታ ነው። አበራሽም ተመስገንም ጩኒም ሚሚም ቤቲም ሁላችሁም የምትከታተሉ አዲስ የሚገቡም ካሉ ከተከታተሉ ከታች ያሉ ሁላችሁም ታካፍሉናላችሁ ማለት ነው። የሰማችሁትን ግዴታ ነው። ተራችሁ ስለሚደርስ በጥመና አዳምጡ። የሰማችሁትን በተረዳችሁት መልኩ ታካፍሉናላችሁ። በኢየሱስ ስም አነባለሁ ክፍሉን። የሐዋርያት ሥራ ምዕራፍ 16 ከ29 እስከ 33። አበራሽዬ ከቻልሽ አንብቢልን እስቲ። ተመስገንዬ mute ያረኩትኝ ድምጽ ስላለ ነው። እሺ ተምዬ አንተ ጋር ከፍተዋለሁ። ተራ ሲደርስ ድምጽ በጣም እየገባ ስለሆነ ነው። አበራሽዬ ከቻልሽ የሐዋርያት ሥራ ምዕራፍ 16 ከ29 ጀምሮ ወይ ደግሞ ተመስገንም ከቻልክ አንተም እድል ልስጥህ ከቻልክ አበራሽዬ ትችያለሽ።
ሐዋርያት ሥራ ምዕራፍ 10
16 ከ29 እስከ 33።
ጌታ ስም እንዲህ ይላል፣ አነባለሁ። ማብራትም ለምኖ ወደ ውስጥ ሮጠ፣ እየተንቆራቀጠ ከጴጥሮስና ከሲላስ ፊትም ተነደፈ፣ ፊትም ተደፋ። ከጴጥሮስና ከሲላስ ፊትም ተደፋ። ወደ ውጭም አውጥቶ ጌቶች ሆይ እድን ዘንድ ምን ማድረግ ይገባኛል አላቸው። እነርሱም በጌታ በኢየሱስ ክርስቶስ እመን፣ እናንተም ቤተሰቦቻችሁ ትድናላችሁ አሉት። ለእርሱና በቤቱም ላሉት ሁሉ የእግዚአብሔርን ቃል ተናገሯቸው። በሌሊትም በዛች ሰዓት ወስዶ ቁስላቸውን አጠቧቸው። ያን ጊዜ እርሱ ከቤቴ ሰዎች ሁሉ ጋራ ተጠመቀ።
አሜን።
ከቤተሰቦቹ ጋራ ተጠመቀ። ወደ ቤቱም
በቃ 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 እስከ 33 ነው። እሺ፣ እግዚአብሔር የተመሰገነ ይሁን። የወህኒ ቤቱ ጠባቂ መብራት ለምኖ ወደ ውስጥ ዘሎ ገባ። እየተንቀጠቀጠ በጳውሎስና በሲላስ እግር ላይ ወደቀ። ይዟቸው ከወጣ በኋላ እናንተ ሰዎች እድን ዘንድ ምን ላድርግ አላቸው። እነሱም በጌታ በኢየሱስ እመን አንተም ቤተሰቦችህም ትድናላችሁ አሉት። ከዚያም ለሱና በቤቱ ላሉት ሰዎች ሁሉ የጌታን ቃል ተናገሩ። የወህኒ ቤቱ ጠባቂውም ሌሊት በዚያኑ ሰዓት ወስዶ ቁስላቸውን አጠበላቸው። ወዲያውም እሱና ቤተሰቡ ሁሉ ተጠመቁ። በሌላ ትርጉም ደግሞ መብራትም ለምኖ ወደ ውስጥ ሮጠ፣ እየተንቀጠቀጠም ከጳውሎስና ከሲላስ ፊት ተደፋ። ወደ ውጭም አውጥቶ ጌቶች ሆይ እድን ዘንድ ምን ላድርግ ይገባኛል አላቸው። እነሱም በጌታ በኢየሱስ ክርስቶስ እመን አንተና ቤተሰቦችህ ትድናላችሁ አሉት። ለሱና በቤቱ ላሉት ሁሉ የእግዚአብሔርን ቃል ተናገሯቸው። በሌሊትም በዚያ ሰዓት ወስዶ ቁስላቸውን አጠበላቸው። ያን ጊዜውም እሱ ከቤተሰቦቹ ሁሉ ጋር ተጠመቀ ይላል። ሌላኛው እንግዲህ ባለፈው ሳምንት ያለውን ላስታውሳችሁ። እግዚአብሔር በጳውሎስ በሚባል አንድ የእስጢፋኖስ መወገር ላይ ተባባሪ የነበረ አሳዳጅ የነበረን ሰው እግዚአብሔር ልቡን ቀይሮት የጌታ አገልጋይ ከሆነ በኋላ ንግግሩ አንደበቱ ሁሉ የሚያወራው ሁሉ ከብሉይ ኪዳን ሲጠቅስ ሁሉ የሚነግረው የብሉይ ኪዳንን መሰረት አድርጎ ክርስቶስን ነበር የሚያሳየው። ልብ ማለት ያለብን ባለፈው ሳምንት የተነጋገርነው ብሉይ ኪዳን አንድ አስተማሪ ቆሞ በቤተ ክርስቲያናችሁ ብሉይ ኪዳን ጠቅሶ ቢያስተምር ወደ አካሉ ወደ ክርስቶስ ሊያመጣ ካልቻለ ትምህርቱ የእግዚአብሔር ፈቃድ በሙላት የማይገለጽበት በጥላው ላይ ሆኖ አካሉን የማያሳይ ትምህርት ነው የሚሆነው። አንድ ትምህርት ብሉይ ኪዳንን አስተምሯችሁ በብሉይ ኪዳን ውስጥ ክርስቶስን የማያሳይ ትምህርት እሱ ምን አይነት ትምህርት ነው? የእግዚአብሔር ፍቃድ በሙላት የማይገልጽ ትምህርት ነው። እዛው በብሉይ ኪዳን ጨምሮ እዛው በብሉይ ኪዳን የሚጨርስ ትምህርት የለም። በአዲስ ኪዳን ሙሉ ለሙሉ ትንቢቶችም ሁሉ ነገር የተፈጸመው በክርስቶስ ነው። ክርስቶስን የማያሳይ የብሉይ ኪዳን ትምህርት ምን አይደለም ማለት ነው? የእግዚአብሔርን ፍቃድ በሙላት የማያሳይ ትምህርት ነው ማለት ነው። ለዛ ደግሞ ማሳያ ባለፈው ሳምንት ያየነው የሐዋርያት ሥራ ባለፈው ሳምንት ላለውኝ በመሃል ከማቋረጣችን በፊት የነበርነው የሐዋርያት ሥራ ምዕራፍ 13ን ስናይ ጳውሎስ እግዚአብሔር ያስነሳው ጳውሎስ የሚባል ሰው ምንድን ያለው? የብሉይ ኪዳን ጥቅሶችን በሙሉ እያወጣ አንድ በአንድ እያወጣ በተለይ ከመዝሙረ ዳዊት እያወጣ ይሄ እኮ ኢየሱስ ነው፣ ይሄ እኮ ኢየሱስ ነው እያለ እንደውም አንድ ሁለት ሶስት ቦታ እያነሳ አንተ ልጄ ነህ እኔ ዛሬ ወለድኩህ የሚለውን አንስቶ ሌላኛው ደግሞ ያነሳው ምንድን ነው?
የዳዊት በረከት እሰጣችኋለሁ የሚለውን የተቀደሰውና የታመነውን የዳዊትን በረከት እሰጣችኋለሁ የሚለውን አነሳ። ቅዱሱ መበስበስን እንዲያይ አይፈቅድም የሚሉትን ዳዊት በራሱ ዘመን የእግዚአብሔርን ፈቃድ አገልግሎ አለፈ እያለ በዛ በዳዊት አገልግሎት ውስጥ ክርስቶስን ነበር ሲያሳይ የነበረው። ስለዚህ አንድ አገልጋይ በየትኛውም ሁኔታ ብሉይ ኪዳንን ጠቅሶ ሲያስተምር አካሉን ኢየሱስ ክርስቶስን ሊያመጣ ካልቻለ ትምህርቱ የእግዚአብሔርን ፈቃድ በሙላት የማይገልጥ በጥላው ላይ ሆኖ አካሉን የማያሳይ ትምህርት ነው ማለት ነው። በዚህ ጉዳይ አደራ ብለን ባለፈው ሳምንት አይተናል። ጳውሎስ በዚህ ስፍራ እንዳደረገው በሐዋርያት ሥራ የብሉይ ኪዳን ተነስተን ለሰዎች ልናስተምር ላላመኑትም ወንጌሉን ልንሰብክ እንችላለን ብለን ነበረ። ከብሉይ ኪዳን ሐሳብ ተነስተን ወንጌልን መስበክ እንችላለን ማለት ነው። ልናሳይ የምንሞክረው መልእክታችን ግን አካሉ ክርስቶስ ሊሆን ይገባል ነው ያልነው። ባለፈው ሳምንት ስንማማር ጳውሎስ የሰበከው ወንጌል እሱ ራሱ ክርስቶስ ኢየሱስን ነው የሰበከው። በዚህ ጳውሎስ ከሰበከው ወንጌል የምንመለከተው የምንማረው ምንድነው? ለሰው ሁሉ ተሰርቶ ስላለቀው ለሰው ሁሉ ስለተፈጸመው የክርስቶስ ስራ ደግሞም ልዩነት ሳይኖር ሁሉም የቀረበውን ክርስቶስ የማግነን የማሳየት አቀራረብ ነው ያለው ማለት ነው። የጳውሎስ ወንጌል ክርስቶስን የሚሰብክ ነው። ለሰውም የላቀውን አንዳች የእኛ ጥረት ሳይኖርበት የተዘጋጀውን የጸጋ ወንጌል ማሳየት ነው ብለናል ባለፈው ሳምንት። እሱንም ያየነው ከሐዋርያት ሥራ ዝርዝሩን አይተናል። እንዴት ጳውሎስ ከብሉይ ኪዳን አንድ በአንድ እየጠቀሰ ዋናው የእግዚአብሔርን ሐሳብ መፈጸሚያ የሆነውን ክርስቶስን እንዴት እንዳሳየ ነው ያየነው ባለፈው ሳምንት። ስለዚህ ብሉይ ኪዳን ከተሰበከ ኢየሱስን ማሳየት አለበት። ምክንያቱም የእግዚአብሔር ፈቃድ በሙላት የተገለጠው በክርስቶስ ኢየሱስ ዋና ምክንያቱም መጽሐፍ ሲጀመር መጽሐፍት ሁሉ ስለ አንድ ነገር ነው የሚያወሩት፣ እሱም ስለ እግዚአብሔር ልጅ ስለሆነው ስለ ክርስቶስ ኢየሱስ፣ ስለ መዳን መንገድ፣ እውነትም ሕይወትም መንገድ የሚሆነው ኢየሱስን ነው ብለን ባለፈው ጊዜ ስናጠና አይተናል። አሁን ደግሞ የምናየው ምንድነው? አዲስ ኪዳን ላይ የሐዋርያት ስራ የመንፈስ ቅዱስ ዘመን ላይ ደግሞ ቤተክርስቲያን ስትሰራ ቤተክርስቲያን ሲሰራ ምንድነው የተፈጠረው? አንድ ሰው እየመጣና ጳውሎስና ሲላስ የሚባሉ ሰዎች እስር ቤት ሆነው ሲዘምሩ የወይኑ መሰረት ተናወጠ፣ ወይኔ ጉዴ ፈላ፣ አመለጡ ብሎ ራሱን ሊያጠፋ ራሱን ሊገድል ሲል ምንድነው የተከሰተው? አላመለጡም ነበረ። እነሱ ጋር ሄደ እድን ዘንድ ምን ላድርግ አላቸው ማለት ነው። ከዛ በኋላ ያለውን እሱን ክፍል ነው ዛሬ የምናየው። ስለዚህ በደንብ ስሙኝና እናንተ ደግሞ መልሳችሁ ትነግሩናላችሁ። ጳውሎስ ያስተማረው ከሐዋርያት ሥራ 13 ቀጥሎ አሁን ደግሞ እዚህ ክፍል ላይ የምናየው ምንድነው? ያስተማረው የሰበከው ወንጌል መንፈስ ቅዱስ ለትምህርታችን እንዲሆን ቃል በቃል መዝግቦ ያስቀመጠልን ክፍል ነው። ለትምህርታችን የሚሆን ነገር የጠቀስነው የሐዋርያት ሥራ ምዕራፍ 16 ላይ ያለውን ነው አሁን ከላይ ያነበብነው ማለት ነው። በዚህ ስፍራ ምንድነው ጳውሎስና ሲላስ በእስር ቤት እያሉ በተፈጠረው ተአምር ጳውሎስና ሲላስ ለወህኒ ቤቱ ጠባቂ የመሰከሩለትን የሰበኩለትን ወንጌል ነው የምንመለከተው። ወንጌል በጣም ማንዛዛት በቃ ብዙ ቦታ መሄድ ብዙ ነገር መጥቀስ አይደለም፣ አንዲት ነገር ነው የሰበኩለት። እሱን ነው ዛሬ የምናየው። ወንጌል በቀላሉ ሕይወትን የሰውን ታሪክ የሚለውጠው እንዴት ነው? እድን ዘንድ ምን ላድርግ ለሚላችሁ ሰው ማለት ነው። አንድ ሰው መጥቶ እድን ዘንድ ምን ላድርግ ሲላችሁ፣ ይኸውልህ ምን መሰለህ አንተ ኃጢአተኛ ነህ፣ ኃጢአተኝነትም እንዴት መሰለህ የአንተ ኃጢአት በቃ ተቆጥሮ የማያልቅ የነበረው እግዚአብሔር ምናምን ብለን በጣም በብዙ መልኩ ልንገልጽ እንችላለን። እዚህ ጋር ግን የተገለጸው እድን ዘንድ ምን ላድርግ ሲላቸው አንድ ነገር ነው የተናገሩት። ወንጌሉን እናያለን ማለት ነው። በመጀመሪያ መልእክቱን ያቀረቡት የቀረበበት መንገድ የሚያስደንቀው ነገር ምንድነው? የክርስቶስን ልብ የሚያሳይ ትምህርት ነው። ይሄ እዚህ ክፍል ላይ የታየው እድን ዘንድ ምን ላድርግ ሲል ማለት ነው። በእስር ቤት ዘግቶ ስሙኝ፣ በደንብ ስሙኝ። ድምጽ ያለበት ቦታ ጩንዬ ጋር ድምጽ አለ። ከቻልሽ mute፣ ቆይ እኔ mute አድርጌዋለሁ። እሺ ይኸውላችሁ አንድ ሰው እስር ቤት ዘግቶባችሁ ለዛውም እስር ቤት እንጨት ላይ ተጠፍረው ሲታሰሩ ሰውነታቸው ቆስሏል ታውቃላችሁ። እንደዚህ የቆሰሉበትን እስር ቤት ዘግቶ እንዳይወጡ ለሚጠብቃቸው ወህኒ ቤት ጠባቂ በተአምር እስራታቸው ሲፈታ ብዙዎች እንደሚያደርጉት ለራሳቸው ነፃነት ነው የሚሮጡት። እሰይ ይሄ ያሰረን ሰውዬ ደግሞ ራሱን ቢያጠፋ አቤት እግዚአብሔር አጠፋው አያችሁ አይደለ እኛን አስመልጦን ጠላታችንን ገደለው ነው የሚባለው የነበረው፣ ግን አይደለም። አዲስ ኪዳን ጠላታችሁን ሁሉ የምትወዱበት ነው። በክርስቶስ ኢየሱስ ክርስቶስ ኢየሱስ እንዳደረገው ነው የምናደርገው። ምንድን ነው ኢየሱስ ያደረገው? የሰቀሉትን፣ የሚሰቅሉትን፣ የሚደበድቡትን፣ የሚረግጡትን፣ የከዱትን ወገኖቹን ራሱ የፈወሳቸውን፣ ያዳናቸውን፣ ያበላቸውን፣ ያጠጣቸውን 5,000 10,000 ብል በቃ እረፍት የሚሰጥ ትምህርት የሰጣቸውን እንጨት ላይ አንጠልጥለው ሲሰቅሉት ይቅር በላቸው ነው ያለው። የሚያደርጉትን አያውቁም ነው ያለው። ያ መንፈስ በጳውሎስና ሲላስ ውስጥ መግባቱን የምታዩት እንዴት ነው? እስር ቤት አንገላ እንዲታሰሩ እስር ቤቱ ሲጠብቃቸው የነበረው የወህኒ ጠባቂ እስር ቤቱ ሲፈታ እነሱ ማምለጥና ራሳቸውን ማስመለጥ ሲገባቸው፣ ለራሳቸው ነፃነት መሮጥ ሲገባቸው እሱን ካገኙት እንኳን ተሯሩጠው ሊያተርፉት ቢችሉ መበቀል ነበረባቸው። ሰውየውን ያሰራቸውን ሰውዬ ለጭራሽ ማለት ነው መበቀል ሲገባቸው እነሱ ግን እንደዛ አላደረጉም። ጳውሎስና ሲላስ ግን ስለ ራሳቸው ነፃነት ሳይሆን የተጨነቁት ይህ ጠባቂ እነሱ ያመለጡት መስሎት በጌቶቹ የሚደርስበትን ቅጣት ፈርቶ ራሱን ሊያጠፋ ሲል፣ ራሱን ሊገድል ሲል፣ ራሱን ቢያገድል አቤት እግዚአብሔር እኔን ነፃ አውጥቶ ያሰረኝን ሰውዬ ገደለው ተብሎ የሚጨፈርበት ስላልሆነ ምንድን ነው ያደረጉት? No ብለው ጣልቃ ገቡ፣ ሰውየው ራሱን እንዳያጠፋ ማለት ነው። ይሄ ነው የአዲስ ኪዳን ህይወት ማለት። አዲስ ኪዳን የክርስቶስ መንፈስ መካፈል ማለት ያሰረውን፣ የጨቆነውን፣ ክፉ ያደረገበትን ሰው ራሱን ሊያጠፋ ሲል ጣልቃ ገብቶ ተው ብሎ ማዳን ማለት ነው። ክፉ ለሚያደርግባችሁ መልካም መመለስ ማለት ነው። እስር ቤቱ የወህኒ ቤቱ ጠባቂ ራሱን ሊያጠፋ ሲል ጣልቃ ገብተው ራሱን እንዳያጠፋ ማዳን የነበረባቸው አዳኑት ማለት ነው ከስጋዊ ሞት። የስጋዊ ሞት ግን የዘላለም ሞት እንዳያመጣበት ምን ማድረግ ነበረባቸው? ወንጌል መስበክ ነበረባቸው። ቀዳሚ የሆነው እርምጃቸው ምንድን ነው ያደረጉት ግን የክርስቶስን ልብ ነው ያሳዩት ማለት ነው። ራሱን እንዳያጠፋ ማለት ነው። የወህኒ ቤቱ ጠባቂ ራሱን እንዳያጠፋ ከተናገሩት በኋላ ምንድን ነው ያደረጉት? እድን ዘንድ ምን ላድርግ ብሎ ሲጠይቃቸው የመሰከሩለት ምንድን ነው? መልእክት በዋነኛነት የምናየው ምንድን ነው? አንድ ነገር ነው። እድን ዘንድ ምን ላድርግ ብሎ ሲጠይቃቸው የመለሱለት ምላሽ በጣም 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 አስደናቂ መልስ ነው። በጣም የሚገርም መልስ ምንድን ነው? እድን ዘንድ ምን ላድርግ? አንድ ሰው መጥቶ እናንተን እድን ዘንድ ምን ላድርግ፣ የተጨነቀ ሰው፣ በጣም ብዙ ነገር ውስጥ ያለ ሰው እድን ዘንድ ምን ላድርግ ሲላችሁ እናንተ የእናንተን ህይወት አይቶ፣ እናንተ መልካምነታችሁን አይቶ፣ በነገራችን ላይ መልካምነት የሚጠፋ ነገር አይደለም። ለሰው መልካም ነገር ስታደርጉ ሰው አይረሳውም። ቅድም አንድ ሰው አንዲት ሴት ተጨንቃ ባለችበት ሰዓት ክፍያ ተጨማሪ ክፍያ ያስጠይቃል ነበርና ይሄው ብላ ተጨማሪ ገንዘብ ከፈለችኝ። አይ ብዬ ይሄ ብር ማታ ላይ ነው አለት፣ ማታ ላይ ይሄ ብር የኔ አይደለም፣ ችግር የለም፣ normal ክፍያው በቂ ነው ብሎ ብሩ መለስኩላትና ሄድኩኝ አለ። ከዛ በኋላ ግን መልኬን ለካ በጨለማ ውስጥ እንዴት እንዳየችኝ ከስንት ዘመን በኋላ አግብታ ምናምን እኔ የምኖርበት ሰፈር ስትመጣ አንድ ጊዜ ትዝ ይለኛል፣ በማታ ብሬን ስትመልስልኝ የትኛውም የትራንስፖርት የሚሰጥ ሰው አለች ማንም ሰው ትርፍ ይሄ ብር ብሎ ያንን ኮንትራት ጭማሪውን ብር ጭማሪ የወሰድከኝን ቦታ ያስከፍለኛል እንጂ በነፃ እንደዛ አይ በቂ ነው ብሎ የሚመልስ ብር በሌለበት ሰዓት ብሬን መለስክልኝ አለችው። እና አያችሁ ያደረገው መልካምነት ከስንት ጊዜ በኋላ እሷ ግን መልኩን አልረሳችው። እንዴት እንዲህ አይነት ሰው አለ እንዴ ብላ እስክትል ድረስ የተገረመችበት ነገር ማለት ነው። ከዛ በኋላ ምንድን ነው ብላ ስትጠይቅ እንግዲህ አስቡት፣ በጌታ መሆኑን ስታይ የበለጠ ነገር ስታይ ደግሞ ለጌታ ያላት ነገር ይጨምራል። ይህም ሰውዬ እስር ቤት ያሰራቸው ጠፍሮ ያሰራቸው ሰውዬ ሌሊቱን የሚጠብቃቸው ሰውዬ እስር ቤቱ መሰረት ተናውጦ አመለጡ ብሎ ራሱን ሊያጠፋ ሲል no ራስን አታጥፋ፣ የገድ ያሰራቸውን ሰውዬ የጨቆናቸው ሰውዬ መሞት ይገባዋል የሚባለውን ሰውዬ ጣልቃ ገብተው ከሞት ሲያድኑት የክርስቶስን ልብ ልክ ክርስቶስ እንዳደረገው የሚያውቁትን አያደርጉም፣ እግዚአብሔር አባቶ ይቅር በላቸው እንደተባለው ሁሉ ኢየሱስ ክርስቶስ እነዚህ ሰዎች ጣልቃ ገብተው የሰውየውን ሕይወት ከሞት አዳኑት። የማዳን ስራ የእግዚአብሔርን የማዳን ስራ በእነሱ ሕይወት ተገለጠ ማለት ነው። ስለዚህ ምንድነው ያለው? ልክ ሲል ይሄ ሰውዬ በጣም ልቡ ስለተነካ እድን ዘንድ ምን ላድርግ ብሎ ሲጠይቃቸው አንዳንዶች እንደሚያደርጉት ምናልባት የሚያደርጉት እኔ የማውቀው ሰው ላይኖር ይችላል፣ ግን አንዳንዶች ያደርጋሉ ተብሎ እዚህ መጽሐፍ ላይ የተቀመጠው ምንድነው መሰላችሁ?
ስጦታ እጅ መንሻ ለነሱ ሆነ ለጌታ አምጣ ብለው አልጠየቁትም ጳውሎስና ሲላስ። እንግዲህ ከሞት አድነንሃል፣ አሁን ደግሞ የሚያስፈልገው ነገር መጀመሪያ እጅ መንሻ አምጣ፣ እንዲያምጣ እንዲያምጣ አላሉትም። አሊያም ደግሞ ሌሎች እንደሚሰብኩት ብዙ ድካምና ጥረት እንዲያደርግ አልነገሩትም። መጀመሪያ ማድረግ ያለብህ ምን መሰለህ፣ እንዲያርገህ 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 አላሉትም። ብዙ procedure አላቀረቡለትም። ብዙ ቅድመ ሁኔታ አላቀረቡለትም። ወይም ደግሞ ብዙዎቹ እንደሚያደርጉት ጌታን ለመቀበል እና ለመዳን ወስነህ ለመጡት ሰዎች ምንድን ነው የሚሉት? ድጋሚ መልሰው ስለ ኃጢአተኝነታቸው፣ ክፉ ስራቸው በመተረክ እግዚአብሔርን እንደሚቀጣቸው፣ እንደሚፈርድባቸው እንደሚናገሩት ለሰውየው ምንም ነገር አልነገሩትም። ቅድመ ሁኔታ ለሰውየው እድን ዘንድ ምን ላድርግ አላቸው። በቃ እኔ ማዳን እፈልጋለሁ፣ እድን ዘንድ ምን ላድርግ ሲል አንተ እኮ ኃጢአተኛ፣ ወይ እጅ መንሻ እንዲህ ማድረግ አለብህ፣ ወይ እንዲህ ቤተክርስቲያን ሄደህ፣ ወይ የ6 ወር ትምህርት መማር አለብህ፣ እንደዚህ አይነት ጊዜ መማር አለ ለመጠመቅ፣ ከዛ ይሄን ያህል ጊዜ ምናምን ብዙ ነገር አላንዛዙበትም። እድን ዘንድ ምን ላድርግ ላላቸው ሰውዬ ድነት የሆነውን ክርስቶስን በማመን ብቻ ደህንነትን እንደሚያገኝ መሰከሩለት። አለቀ በቃ። ወንጌል ያ ነው። ወንጌል አንድ ነው። እሱም ድነት የሚገኝበት በክርስቶስ ኢየሱስ እንደሆነ መናገር ነው። አሁንም እደግመዋለሁ፣ መዳን በምንም በምንም ሳይሆን በክርስቶስ ኢየሱስ ነው። በቃ አንድ ነገር ለሰው ተናገሩ። በነገራችን ላይ አንዳንድ ሰዎች ላታገኟቸው ድጋሚ ከቻላችሁ ባላችሁ አጋጣሚ አንድ ነገር ንገሯቸው። ትድኑ ዘንድ የሚያስፈልጋችሁ በክርስቶስ ኢየሱስ ማመን ነው ማለት ነው። ወንጌል ስለ ክርስቶስ ኢየሱስና በሱ ስለሆነው ደግሞ በማመን ብቻ በጸጋ ስለሚሆነው ደህንነት የእግዚአብሔር መልካምነት ነው እንጂ ስለ ኩነኔ፣ ስለ ፍርድ፣ ስለ ምናምን፣ ስለ ሌላ ነገር አይደለም። ጳውሎስና ሲላስ በዚህ ክፍል የመሰከሩት ነገር ይህንን ነው። መዳን በጌታ በክርስቶስ ኢየሱስ በማመን ነው አሉት። አለቀ እዛ ጋ ማለት ነው። እግዚአብሔር የተመሰገነ ይሁን። ኢየሱስ ክርስቶስ ጌታ ነው። ይህንን ነው ዛሬ እንግዲህ የምናየው ማለት ነው። እስካሁን ያየነውን ነገር እናንተ ደግሞ በተረዳችሁት መልኩ አካፍሉን ተራ በተራ። እጹብዬም ገብታለች። እጹብዬ እንኳን በሰላም መጣሽ።
ሰላም ነው።
እግዚአብሔር የተመሰገነ ይሁን። ሁሉ ደህና? እግዚአብሔር ይመስገን። እግዚአብሔር ይመስገን። አንቺ ጋር ሁሉ ቀን በመሃል ተቋርጦ ወጣሽ መሰለኝ አይደለ?
አለ።
ቀን ነበርሽ አይደለ? ቀን አልነበርሽም እንዴ?
ነበርኩ ግን የላችሁም፣ እየሰማችሁ ነው።
እየተከታተልሽ ነበር አይደል? ጸሎት።
ነበርኩ።
አዎ። እሺ፣ ኢየሱስ ጌታ ነው። ክብር ለእግዚአብሔር ይሁን። ጥሩ ጊዜ ነበረን ጸሎት አይደለ? ተባርከሻል።
ጾም ጸሎት
አይ ጸሎት ላይ ጥሩ ጊዜ አሳልፈሻል። ጥሩ ተባርከሻል። በጣም እኔ ራሱ ያልጠበቅኩት በረከት ነው እግዚአብሔር ያገኘን። ክብሩን እግዚአብሔር ጠቅልሎ ይውሰድ። ኢየሱስ ጌታ ነው። እሺ ሌሎቹንም ሰላም ተባብላችኋል። በእኔ ውስጥ መቼ ሰላም እኔም ሰላም ስል ሌሎቻችሁም ሰላም እያላችሁ ነው ብዬ አስባለሁ። እርስ በርስም ማለት ነው። እግዚአብሔር ይባርካችሁ። እሺ ተራችሁ ሲደርስ ስትናገሩ ሰላምታ ለሁሉም ማቅረብ ትችላላችሁ። አሁን አበራሽዬ ለአንቺ እድሉን ልስጥሽ። እስካሁን በተነጋገርነው ነገር የተማርሽው ነገር፣ የቀረልሽ ነገር፣ የምታካፊን ነገር ከዚሁ ክፍል ጋር በተገናኘ ንገሪን እስቲ። አበራሽዬ ምናልባት ስራ ላይ ትሆናለች። ተመስገንዬ።
መታለች መታለች።
ማለት እዚህ ጋር አሁን የኛ ሰውዬ ወደ ማብራትን ከእጃቸው ወስዶ ወደ እነ ጴጥሮስ እና ሲላስ ሲገባ ነው የምናየው። ምክንያቱም መዳን እድን ዘንድ ምን አደርጋለሁ እያላቸው በእነሱ እግር ፊት እንደወደቀ እናየው። መዳን በሌላ ማንም እንደሌለ አይተዋል። መጥቶ ደግሞ ከቤተሰቦቹ ጋራ እንዳመኑ እንደተጠመቁ ደግሞ በደንብ ይናገራል። ምክንያቱም መዳን እድን ዘንድ ምን አደርጋለሁ ብሎ ነው መጥቶ የጠየቃቸው። ምክንያቱም መዳን በሌላ በማንም እንደሌለ እንትን አደረገ እና እድን ዘንድ ምን ላድርግ ምክንያቱም ወደ እነዚህ ሰዎች መጥቶ ወደ የሚያውቁትን ነገር ያዳናቸው ወይም ያደረገላቸው ነገር እዚህ ጋር እንትን ያደረገው ስላለ በእነሱ እግር ፊት መጥቶ ወድቆ እድን ዘንድ ምን ላድርግ ነው ያላቸው። እና መጥቶ ሲያደርግ ቤተሰቦቹን ማስመለጠ እና አዳና ዳኑ። ቤተሰቦቹም ተጠመቁ፣ በክርስቶስ ኢየሱስ ዳኑ። ስለዚህ መዳን በሌላ በማንም እንደሌለ እንትን ያደርገናል ማለት ነው። እና ሰው ይህን እንዲድን ደግሞ ምን ማድረግ እንዳለበት እንትን ያደርጋቸዋል። ምክንያቱም አንድ ሰው መጥቶ እድን ዘንድ ምን ላድርግ ብሎ በሚጠይቅበት ሰዓት ላይ ያኛው ምላሻቸው ምን ይሆን የሚሆን ምላሽ የሚሰጣቸው ወይም እንዲድኑ የነዛን ሰዎችን እንትን መልስ ሲሰጣቸው የሚያደርገው ወደ ክርስቶስ ኢየሱስ ለማንም መዳኛ እንደሌለ ፈዋሽ እንደሌለ እንትን ያደርጋል ማለት ነው። አመሰግናለሁ።
አሜን አሜን። ጌታ ጸጋውን ያብዛልሽ። እግዚአብሔር ባርኮ ለበረከት ያድርግሽ በኢየሱስ ስም። ጌታ ከአንቺ ጋር ይሁን። ተመስገንዬ፣
ሁላችሁም ሰላም ለእናንተ ይሁን። እዚህ ጋር የማየው በዚህ ክፍል ላይ ሁሉም ነገር በላይ የኢየሱስ
ድምፅህን ጠጋ አድርገው። ድምፅህን ጠጋ አድርገው።
እሺ፣ ይሰማል? ጽግሽ
አዎ አሁን ይሰማል፣
ይሰማል?
ይሰማል።
ከምንም ነገር በላይ የኢየሱስ ክርስቶስ ፍቅር ሲገባ እውነቱን መንገድ ትሄዳለህ ማለት ነው። ፍቅር ፍቅር ነው የሚጠይቀው። እነሱ የሚያስመልሳቸው ኢየሱስ ፍቅር ነው። ዓላማው ገብቷቸው ነው። እና እኛም ቢሆን በኢየሱስ ፍቅር ሲገባን በእሱ መንገድ ነው የምንሄደው። ማንም ሰው ወደ እኛ መጥቶ እድን ዘንድ ቢለን እንዴት መዳን እንደሚችል መጀመሪያ ፍቅሩ ካልገባን ብንነግረውም አይድንም። ስለዚህ ምንድነው የእኛ ስራችን ነው የሚያሳየው ሁሉም ነገር። እኛ ድናል ወይ ስንነግረው፣ ለዛ ሰው ስንነግረው ስንመሰክርለት ድነሃል ወይ ነው። አሁን ጳውሎስ እና ሲላስ መዳናቸው በምንድን ነው የሚያረጋግጡት? አምልጠው ነበር፣ ሂደው ነበር አይደለ? ግን ክፉ ድርጊት ሊወድቅ ነው የሰው መመለስ ነበረባቸው። በስራቸው ገለጹ እና እኛም ቢሆን ስራችን ነው የሚገልጸው። በጸጋው ነው እንጂ እና ሰዎች ብዙ ይጎለናል አይሞላልንም። ግን የጳውሎስ እና ሲላስ ያስቀናል እንደ ሰው ጸጋው በስራ ነው። እግዚአብሔር ፍቅር ሲገባ ማንም ሰው አንዳለችው ሲመልስላት ለእሷ ብሎ አይደለም። እግዚአብሔር ፍቅር ብዙ እንሆናለን። ራሳችን ፍቅር ነው ሙሉ ሰው ያደርገናል።
ተመስገንዬ፣ ድምፅ ጥራት በጣም አለ ችግር። የድምፅ ጥራት
አሁንስ
earphone ካለ earphone ኑን ንቀለው።
በ earphone ነበር ነበር
Earphone ነው
በ earphone ነው። እሺ አሁንስ
ነቀልከው earphone ኑን?
እስካሁን ድረስ ያለው
አቤት፣
ምናልባት ቻርጀር
ቻርጀሩንም ንቀለው። ሁለተኛ ስልኩን ወደ አፍህ ጋር አስጠጋው።
ይቅርታ ጠይቃችኋለሁ፣ አስቸገርኩ መሰለኝ። እሺ አሁን በደንብ ይሰማል
አዎ አዎ፣
ይሰማል አይደል?
አሁን ይሰማል።
ያው እንደነገርኳችሁ የክርስቶስ ፍቅር ሲገባን ነው ሁሉን ነገር ማድረግ የምንችለው። ጳውሎስ እና ሲላስ የክርስቶስ ፍቅር ስለገባቸው ከድርጊታቸው ተመልሰዋል። ሰውየውን ደህና አምልጠውት ነበር አለ። የተመለሱት እኮ ለክርስቶስ ፍቅር ብለው ነው። እና እኔ የሚታየኝ እዚህ ላይ የክርስቶስ ፍቅር ነው እኛንም ቢሆን በስራችን ነው መምሰል ያለብን፣ እሱን ጌታን መምሰል ያለብን እና ያንን ሰዎች ይመጣሉ ወደኛ፣ እንዴት ነው መዳን የምችለው፣ መንገዱ ምንድን ነው ብለው ይጠይቁናል። ስለዚህ መንገዱን ማሳየት የምንችለው መጀመሪያ ከኛ ነው እና ይህ ነው ከነሱ የታየኝ። ይኸው ነው ጸግሽ፣
በጣም ጎበዝ፣ በጣም እግዚአብሔር ይባርክህ ተመስገንዬ፣ ጌታ ያክብርህ፣ ዘመንህ ይባረክ።
ይኸው ነው በቃ። አሜን።
ጌታ ባርኮ ለበረከት ያርግህ። ጌታ ጸጋውን ያብዛልህ። እነ እጹብና ወጡ እነ ቤቲ፣ እሺ ድምፁን mute አድርገው ድንገት አንተ ጋር ድምፅ እየገባ ነው። እግዚአብሔር ይባርካችሁ። እሺ ወደሚቀጥለው ክፍል እንሄዳለን ማለት ነው። እዚህ ጋር አንድ የተጨማሪ ብናየው ደስ የሚለኝ ነገር እግረ መንገዳችንን ምናልባት እናንተ እንድታነሱት ፈልጌ የነበረው እድን ዘንድ ምን ላድርግ አለ። ትድን ዘንድ ከፈለግ በክርስቶስ ኢየሱስ እመን ነው ያሉት። በቃ አለቀ። እዛ ጋር አንተም ቤተሰቦችህም ምን ታደርጋላችሁ? አንተ ብቻ ሳትሆን ቤተሰቦችህ ሁሉ ምን ታደርጋላችሁ? ትድናላችሁ። ምን ስታደርግ እንድትድን ማድረግ ያለብህ በክርስቶስ ኢየሱስ ማመን ነው አሉት። ከዛ በኋላ ግን መጠመቅ 6 ወር ትምህርት ተምረህ ትጠመቃለህ፣ እንዲህ ከዛ ታደርጋለህ፣ እንደዚህ በዚህ ዘመን ያሉ procedure ኦች አሰራሮችን ክባድ ክባድ ነው የሚባለው። በተለይ ወጣቶች የምን ክባድ ነው የሚሉት። በጣም ወጣቶች ክባድ ነገር አይፈልጉም። ልክ በዛም ዘመን እንደሚታየው ወዲያውኑ እሱና ቤተሰቡ ሁሉ ተጠመቁ ይላል። አጠመቋቸዋል። በቃ ማለት ከዛ በኋላ ትምህርቱ መማር አለበት። Actually በደንብ የእግዚአብሔርን ቃል ወደ ውስጥ ማደግ አለበት። ከወተት ወደ አጥንት ደረጃ ማደግ አለበት። እሱን እየተቃወምኩ አይደለም፣ ግን የሚገርም ነገር ነው። እሱም ወደ ቤተሰቦቹም ተጠመቁ ይላል። አሁን እናንተ አንድ ሰው ጌታን ተቀበለ ብላችሁ የሆነ ቤተክርስቲያናችሁ ይዛችሁ ብትሄዱ ይጠመቅ ብትሉ ቆይ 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 ዝም ብሎማ ጥምቀት የለም መጀመሪያ እንዲደረግ እንደዛ ይደረግ ይባላል አይደለ? እሱም ክፋት የለውም። በነገራችን ላይ ክፉ መንገድ አይደለም፣ መልካም ነው፣ ምንም ችግር የለውበትም። ግን በቃ እንድትድን መጀመሪያ ኃጢአተኝነትህን እንዲያድርግ ከዛ እንዲያድርግ አንተ እኮ በተለይ ደግሞ እስር ቤት እንደዚህ አስሯቸው በወህኒ ጠፍሮ ያሰራቸውን ሰው ማድረግ ያለባቸው አንተ እኮ ስንት ኃጢአተኛን ራሱ አስረህ ስታሰቃየን እንዲህ ስታደርግ የነበርክ ሰው ምናምን አላሉትም። ትድን ዘንድ ማድረግ ያለብህ በክርስቶስ ኢየሱስ ማመን ነው። አለቀ በቃ። ክርስቶስ ኢየሱስ ከኃጢአት ከየትኛውም ነገር ነፃ የምንወጣበት መንገድ፣ የዘላለም ሕይወት የምናገኝበት መንገድ በክርስቶስ ኢየሱስ በማመን እንደሆነ የሚያሳይ የመጽሐፍ ቅዱስ ክፍል ነው። ሐዋርያት ሥራ ምዕራፍ 16 ከ29 እስከ 33። ክብሩን እግዚአብሔር ይውሰድ። ኢየሱስ ጌታ ነው። እሺ ወደሚቀጥለው ክፍል ስንሄድ ኤፌሶን ምዕራፍ 2 ቁጥር 8 ላይ ነው። ጸጋው በእምነት አድኗችኋል የሚለው ማለት ነው። ጸጋው በእምነት አድኗችኋልና ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም ይላል። ይህ የማን ስጦታ ነው? የእግዚአብሔር ስጦታ ነው እንጂ ከማን አይደለም? ከእናንተ አይደለም ይላል። ጸጋው በምን አድኗችኋል? በእምነት አድኗችኋል። ምንድን ነው እስቲ ይህን ነገር እንየው እስቲ። እግዚአብሔር ክብሩን ይውሰድ። ኢየሱስ ክርስቶስ ጌታ ነው። እንደ እግዚአብሔር ያለ ማንም የለም። እሺ እንግዲህ ወደ ክፍሉ ስንሄድ ምንድን ነው በአዲስ ኪዳን ያለን እኛ አማኞች ማለት ነው የወንጌል አገልጋዮች ሰዎችን ስለ ኃጢአተኝነታቸው እንድንሰብካቸው፣ እንድንኮንናቸው፣ በዛ መንገድ ወደ ደህንነት እንድናመጣቸው፣ ራሳችንን በዛ ውስጥ እንድናይ አልተጠራንም። አንተ እኮ ኃጢአተኛ ነህ፣ አንተ እኮ እንዲህ ነበርክ፣ አንተ እኮ እንደዛ እያልን እንድንኮንናቸው ሳይሆን ማለት ሰዎች ኃጢአተኛ መሆናቸውን በሙሴ ሕግ ከተሰጠ ጀምሮ ጠንቅቀው ያውቃሉ። ራሳቸው ያውቁታል ኃጢአተኛ መሆናቸውን። እኛ ባንነግራቸውም ኃጢአተኝነታቸው ይሰማቸው፣ የከበዳቸው ሸክም እሱ ነው። ውስጣቸው የሚከሳቸው ክስ አለ እና ሕጉ በአንድም በሌላም ሰዎች ሰምተዋል። አትስረቅ፣ አታመንዝር፣ አትዋሽ የሚሉትን ሕጎች በተለያየ መንገድ ሰዎች እንደው በሙሴ በቤተክርስቲያን አልሰማ ካላችሁ እንኳን መንግስት ሲያወራ ሕገ መንግስቱ ላይ እንኳን ሰምተውታል። ብቻ በየትም በአንድም በሌላም ሕጉን ሰምተውታል። የቤተክርስቲያን ሕግ ማለት ነው፣ የሙሴን ሕግ ማለት ነው። ያልሰሙት ነገር ምንድን ነው? ሰዎች በብዛት ያልሰሙት አንድ ነገር አለ። የህሊና ሕግ በውስጣቸው አለ። ሰዎች በውስጣቸው ህሊና ሕግ አለ። ሕጉም የሚሰራው በሰውነታቸው ውስጥ በደማቸው ውስጥ ያለው የህሊና ሕግ የሚሰራው በኩነኔ ነው። ይኮንናቸዋል። ኩነኔም ጠንቅቀው ያውቁታል።
የሚያውቁት ነገር ምንድነው? ሕሊናቸው ውስጥ ያለውን የሚከሳቸውን ኩነኔ በደንብ ጠንቅቀው ያውቃሉ። ሕጉም ሆነ መኮነናቸው የመዳን እምነት ሊሰጣቸው አልቻለም፣ ደግሞም አይችልምም። ሕጉ በሙሴ መጣው የነበረው ሕግ የመዳን እየኮነናቸው የመዳንን መንገድ ሊሰጣቸው አልቻለም፣ ደግሞም አይችልምም እንጂ። የፈለገ ኃጢአተኞች በውድቀት ውስጥ መሆናቸውን ሳይሆን ልንነግራቸው የተጠራ ነው እኛ በዚያ ተስፋ በቆረጠበት ዓለም ውስጥ እግዚአብሔር እንደሚወዳቸው የመዳን መንገድ እንዳዘጋጀላቸው ያም የመዳን መንገድ ክርስቶስ ኢየሱስ እንደሆነ እሱን አምነው ደህንነታቸውን እንደሚያገኙ እንድንመሰክር ተጠርተናል። እኛ ምንድነው መንገር እንድንነግራቸው አይደለም፣ ኃጢአተኛ ነህ እኮ አንተ በውድቀት ዓለም ውስጥ ነው ያለኸው ብቻ የሚለውን ሳይሆን ዋናውም ልንነግራቸው የሚገባው በተስፋ መቁረጥ ዓለም ውስጥ እግዚአብሔር ይሄ ተስፋ በቆረጠች ዓለም ውስጥ በክፉ በሆነች ዓለም ውስጥም እግዚአብሔር ዛሬም እንደሚወዳቸው የመዳን መንገድ እንዳዘጋጀላቸው ያም የመዳን መንገድ ክርስቶስ ኢየሱስ መሆኑን እነሱ አምነው ደህንነትን እንደሚያገኙ ለመመስከር ተጠርተናል እኛ ለሰዎች ማለት ነው። ኃጢአተኝነታችንን ማወቅ መኮነን ደህንነትን አይሰጠንም። ወይም ደግሞ ሰዎችን ኃጢአተኛ ናችሁ እንደዚህ እንደዚህ ማለት ደህንነትን አይሰጥም። እሱን የሚሰብኩም በዙሪያቸው ከህሊናቸው ጀምሮ በጣም ብዙ ነገሮች አሉ። ማለት በህሊናቸውም ያውቀዋል ኃጢአተኝነታቸው ራሳቸው ሰዎቹ ማለት ነው። የእግዚአብሔር ቃል ሲናገር ምንድን ነው የሚለው? ጸጋው በእምነት አድኗችኋል ነው የሚለው። ጸጋው በምን አድኗችኋል? በእምነት። ጸጋ ታውቃላችሁ፣ ነፃ የሆነ ስጦታ፣ የእግዚአብሔር ስጦታ ያ ክርስቶስ ኢየሱስ ማለት ነው። ክርስቶስ ኢየሱስ በምንድን ናቸው? በእምነት ነው። በክርስቶስ ሲያምኑ ምን ሆነዋል? ድነዋል ማለት። ጸጋ በእምነት አድኗቸዋል ማለት ነው። ደህንነት የሚገኘው በጸጋው ሲሆን ጸጋው ደግሞ የምንቀበለው በእምነት ነው። ስለ ኃጢአት መስበክ ሰዎችን መኮነን ወንጌል አይደለም። ደህንነትን አይሰጣቸውም ሰዎች። ይልቁንም በዚህ ኃጢአት በበዛበት ውድቀት በነገሰበት ያለ ልክ የተትረፈረፈው የእግዚአብሔር ጸጋ መስበክ ይገባናል። እኛ የተትረፈረፈው የእግዚአብሔር ጸጋ ልንሰብክ ይገባናል። እሱም ደህንነት የሚገኝበትን የክርስቶስን እምነት የሚሰጥ ጸጋው ክርስቶስ ኢየሱስ ያድነናል ማለት ነው። ያድናቸዋል። ሰዎችን የሚያድነው ያ ጸጋ ክርስቶስ ኢየሱስ ነው ማለት ነው። ይህንን ልንሰብክ ይህንን ልንናገር እግዚአብሔር ጠርቶናል ማለት ነው። እግዚአብሔር የተመሰገነ ይሁን። ጸጋው በእምነት ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ መገለጡን ማለት ነው። ክብር ለኢየሱስ ይሁን። እናንተ የተረዳችሁትን ከዚህ ከኤፌሶን ምዕራፍ 2 ቁጥር 8 ላይ ተናገሩና ደግሞ የዛሬ ጥናታችንን ወደ መጨረስ እንሄዳለን ማለት ነው። አበራሽዬ፣ ተመስገንዬ፣ ምናልባት አበራሽ ስራ ቦታ ከሆነች የተለያየ ነገር እስክትስተካከል ማለት ነው። እሷ እስክትመጣ ድረስ ከተከፈተ እሷ ትገባለች ቀጥታ፣ ቅድሚያ እንሰጣታለን።
ጸጋው በእምነት አድኗችኋል እና የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም አለ።
አዎ፣ ኤፌሶን ምዕራፍ 2 ቁጥር 8።
እና እኛ ብንወጣ ብንወርድ የእግዚአብሔርን ዓላማ ልናሳካ አንችልም፣ ሰዎች ነን እና እግዚአብሔር ግን ጸጋው ይቀድምልናል። ስለዚህ ይህን ስለምናውቅ እንደፈለግን እንሆን ማለት ግን አይደለም። ብንደክም ብንወድቅ በተለያዩ ችግሮች ብንገባ እንኳን የእግዚአብሔር ጸጋ ከፊታችን እንዳለ እያወቅን መጽናናት፣ ድጋሚ ደግሞ በዛ ኃጢአት ውስጥ ላለመውደቅ መጣር እንዳለብኝ ነው የምረዳው። ለጓደኞቼ ለወገኖቼ የምናገር እግዚአብሔር ቃል የሚናገረው ነው። ጸጋው በእምነት አድኗችኋል። ይህም የእግዚአብሔር ስጦታ ነው፣ እንዲሁ በነፃ ነው፣ የማይከፈል ዋጋ ነው የከፈለልን። ስለዚህ እኔ ልከፍለው የማልችለው ነገር ድጋሚ እዛ ኃጢአት ጋር ለመግባት መጣር ነው። ብገባ እንኳን እግዚአብሔር አለልኝ። ስለዚህ ሰይጣን አስሬ ሊከሰኝ አይችልም። ተከፍሏል። በማይከፈል ዋጋ፣ በማልችለው ዋጋ በደሙ ከፍሎልኛል። ስለዚህ ደስ ይለኛል ብሎ የምር
እግዚአብሔር ይባርክ ተመስገንዬ። ምናልባት ከዚህ በፊት ስናጠና አልነበርክ ይሆናል። እግዚአብሔር ይባርክ፣ ጌታ ጸጋውን ያብዛልህ። ኃጢአት ብሰራ እንኳን የምንለው እኛ ኃጢአት የምንሰራው ማለት ኃጢአት ማንነት እንጂ ስራ አይደለም፣ ተግባር አይደለም። ኃጢአት የኃጢአተኛ ማንነት ውጤቱ ነው። መጀመሪያ ኃጢአት የሚባለው ነገር ኃጢአተኛ የሆነ ሰው የሚያደርገው ነገር ነው። ኃጢአተኛ ማለት ደግሞ ተግባር ሳይሆን ማንነት ነው። ያልዳነ ሰው ማንነት ነው። መተላለፍ ሊኖር ይችላል። ጻድቅ 7 ጊዜ ሊወድቅ ይችላል። መተላለፍ ሊኖር ይችላል። ኃጢአት ግን ማለት በልብ ውስጥ ያለ ይሄ ማንነት ነው፣ ተግባሩ አይደለም። እንደውም ዛሬ የሆነ ሰው ሲናገር የሰማሁት look somebody's not his action his reaction የሚባል ነገር አለ። የሰውን ተግባሩን ሳይሆን ምላሹን ውስጡ የሞላው ነገር ነው። ኃጢአተኛ ያልሆነ ሰው ኃጢአት መጀመሪያ ኃጢአተኛ መሆን አለበት ሰው ኃጢአት ለመስራት። ምክንያቱም ኃጢአት ምንድነው? ተግባር ሳይሆን ማንነት ነው ብለን ከዚህ በፊት ብዙ አጥንተናል። ስለዚህ ምናልባት መተላለፍን ከኃጢአት ጋር እንትን ብለህ ሊሆን ይችላል። ግን አሁን እዚህ ጋር እያለን ያለነው እኛ ክርስቲያኖች ለሰዎች መናገር ያለብን ነፃ የሚያወጣው ጸጋው በእምነት ማዳኑን ተነጋግረናል እስካሁን ድረስ። ምክንያቱም ጸጋው በእምነት አድኗቸዋል የሚለው ነገር ሰዎችን ኩነኔ ኃጢአተኝነታቸውን መንገር አይደለም የሚያድናቸው በክርስቶስ ኢየሱስ ማመን ነው። ጸጋው በምን በእምነት ምን አድርጓቸዋል? አድኗቸዋል። Just delivered፣ በቃ ከምንም ነገር ምን አድርገዋል? ድነዋል። ደህንነት salvation አግኝተዋል ማለት ነው። ይህንን ነው እስካሁን ስንነጋገር የነበረው። ምናልባት አበራሽ የምትጨምሪልን ነገር ካለ ከተመቸሽ፣ ተመስገንም የምትጨምርልን ነገር ካለ ከእናንተ ብሰማ ደግሞ ደስ ይለኛል። የምትጨምረው ነገር ካለ ተመስገንዬም አበራሽዬም ደግሞ። አቤት ተመስገንዬ፣ ድምፅህ ሩቅ ነው ተመስገንዬ።
አንድ ነገር ተረድቻለሁ። የኃጢአት ሌላው ይሰማል ይሰማል።
አዎ አዎ አዎ፣ አሁን ይሰማል።
እሺ፣ ይህ ኃጢአት የሚባለው ነገር አሁን ተረዳው እኮ። መተላለፍና ኃጢአት ይለያያሉ ወይ? ለአንተ ነው ጥያቄ። መተላለፍ ማለት ያው ኃጢአት መስራት ማለት ነው አይደል?
አይደለም አይደለም። ቃየል እግዚአብሔር ኃጢአት በደጅህ አድብታለች አለው።
እሺ።
ዳዊት የሰው ሚስት ገደለ። ከገደለ በኋላ ከሳኦል የተለየበት ነገር፣ ሳኦልና ዳዊት በጣም የተለያዩበት፣ ሁለቱም ኃጢአት ሰርተዋል። ዳዊት በእግዚአብሔር ፊት ሞገስ ያገኘበት፣ ሳኦል ያላገኘበት ኃጢአታቸው አይደለም፣ ማንነታቸው ነው። የማንነት ጉዳይ ነው። የኃጢአቱ ተግባሩ ኃጢአት አልነበረም። ኃጢአት የሆነው የሳኦል ነው። የዳዊት ግን ኃጢአት አልሆነም። ገብቷል አይደለ? የዳዊት ኃጢአት አልሆነም።
አዎ
ምክንያቱም ልጅ ነው። ከእግዚአብሔር ጋር የሚራራቅ ሰው አይደለም፣ ሩቅ አይደለም፣ ከእግዚአብሔር ቅርብ ነው። አሁን ተረድተህ ትንሽዬ በመንፈሱን ከተካፈልከው ሌላ ጊዜ ከዚህ በፊት ያጠናነው ነገር ስለሆነ ወደ እንትን እንዳንል ነው።
አዎ መጣ።
ዩቲዩብ ላይ ገብተህ ጸጋ ለገሰ ብለህ ስትፈልግ ዩቲዩብ ላይ ሙሉ ትምህርቱን ታገኘዋለህ፣ ከሱ ጉዳይ ጋር የተማርነውን ማለት ነው።
እሺ እሺ እሺ።
እሺ እሺ፣ ወደሚቀጥለው ክፍል እንሂድ። በቃ ዛሬ ደግሞ ጎብዘናል። በእውነት ብዙ ብዙ ክፍል ነው የሸፈንነው። በአንዴ ሶስት ጥቅስ ማጥናት ማለት በአንዴ በጣም ሰፊ ነው፣ ግን እንደው ጸጋው ይረዳችኋል እና እስቲ እንጨርሳት እስቲ የዛሬ እንደው ጎበዙ ነውና እንጎብዝና ከስንት ጊዜ በኋላ ደግሞ በመሀል ተቋርጦ ነበር ጥናታችን። እኔም የተለያየ ጉዳይ ገጥሞኝ እግዚአብሔር ደግሞ ይመስገን። እስቲ ዛሬ እንጎብዝና እስቲ እንጨርሳት። እንደው ባካችሁ በርቱልኝ እስቲ ይቺን ሮሜ ምዕራፍ 10:17 እንጨርሳት። ተሜ ጉልበት አለህ አይደል? ጌታ ይረዳሃል አይደል?
አዎ
እስቲ እንደምንም ብለን እንጨርሳት። ወገባችሁን እስቲ ጠበቅ አድርጉት፣ አሰር አድርጉት እስቲ እንደ እናቶቻችን እህቶቻችንም ማለት ነው። ወገባችሁን አዎ ወገባችሁን አሰር አድርጉት፣ ጠበቅ አድርጉትና እንጨርሰው።
እና በራሽ
እሺ አይዟችሁ፣ በርታ በሉ። ምክንያቱም ይሄን ያህል ሰዓት ትምህርት መከታተል ትንሽ አእምሮን እንትን ቢልም ግን በቃ ባይሆን ትንሽ relax እንድታደርጉ ትንሽ ተንቀሳቀሱ። ምናልባት ቆም ብላችሁ ቁጭ በሉ፣ ትንሽ ብድግ ምናምን በሉ። ቆማችሁ ካላችሁ ቁጭ በሉ እና ብድግ በሉ። ቁጭ ያላችሁ ካላችሁ ቆማችሁ ተመልሳችሁ ቁጭ በሉ። ውሃ ያልጠጣችሁ ካላችሁ ትንሽ ጎንጨት በሉ፣ ትምህርቱ ወደ ውስጥ እንዲገባላችሁ ማለት ነው። እሺ ክብር ለኢየሱስ ይሁን። እግዚአብሔር ደግሞ እንዲህ በቤታችን ቁጭ ብለን ቃሉ እንድንካፈል ከወንድሞች ከእህቶች ጋር ህብረት እንድናደርግ online church ሰጠን። ታዲያ ትልቅ አይደለ ይሄ? እግዚአብሔር ምን ይሳነዋል? በፊት መጽሐፍ ቅዱስ በቄሶች እጅ ነው የሚነበበው ተብሎ እጃችን አይገባም ነበር። ተተረጎመልን። አይ መተርጎምም ዋጋው ተወደደ ሲባል በ application ላይ መጣ። በ application ም ትንሽ ይከብዳል ሲባል በ application ኑ ያነብላችኋል። Application ኑ በተለያየ ቋንቋ ያነበዋል። አሁንማ ቁጭ ብላችሁ ተኝታችሁ ራሱ እሱ ያነብላችኋል። አይናችሁን ገጥማችሁት ራሱ እግዚአብሔር እየፈተፈተ እየፈተፈተ በሾርባ በምን እያደረገ እያመጣልን ሁሉን አቅርቦልናል። እንግዲህ በተለይ ደግሞ ትልቁ ነገር ህብረት ማድረግ ነው። ህብረት ማድረግ እንዲህ ከአበራሽዬ፣ ተመስገንዬ፣ ጩንዬን፣ እህቶችን ወንድሞችን እንደዚህ ማግኘትና አብሬ ቃል መካፈል፣ መጽሐፍ ቅዱስ ማጥናት፣ መጸለይ፣ መበረታታት። እኔ እኮ ተሜ ሲናገር እኔ እኮ በረታለሁ። አበራሽዬ ስትጸልይ እኔ በረታ። እርስ በርሳችን እኮ እንደጋገፋለን። ይህንን ያደረገ እግዚአብሔር የተመሰገነ ይሁን። ብዙ ሰዎች እንዴት ተቀጣጥረው ለብዙ ለብልግና፣ ለክፉ፣ ለፖለቲካ፣ ለሀገር ጉዳይ፣ ለምናምን፣ ለጠፊ ለሆነ ነገር ይሰበሰባሉ፣ ለገንዘብ፣ ለቢዝነስ። እኛ ግን ለዘላለም የሆነው ቃል፣ ለዘላለም የሆነው የእግዚአብሔር ቃል ተሰባስበን የእግዚአብሔርን ቃል እያጠናን ነው። ይህ የእግዚአብሔር ቃል እረፍት የሚሰጥ ማጃታ ካቫሪያና ማሊያባንቲያ እግዚአብሔር የተመሰገነ ይሁን። ማካራቫኒያ ላቦስ ይኸውላችሁ በጣም እድለኛ ነኝ እኔ በእውነት እድለኛ፣ የህይወት ቃል እየተካፈልኩ ነው ከእናንተ ጋር የዘላለም የሆነውን የህይወት ቃል። ኢየሱስ ጌታ ነው። እሺ ሮሜ ምዕራፍ 10 ቁጥር 17 እንቀጥል። እንግዲህ ያው ወገባችሁን ጠበቅ አድርጋችኋል፣ እግዚአብሔር ረድቶናል። እንግዲህ እንደዚህ ይላል፣ እንግዲያስ ይላል እምነት የሚገኘው አለ፣ እምነት የሚገኘው አለ፣ እደግመዋለሁ፣ እምነት የሚገኘው መልእክቱን ከመስማት ነው። ምን ከማድረግ ነው? መልእክቱን ከመስማት ነው። አሁን እያደረጋችሁ ያለው ነገር እየሰማችሁ ነው አይደለ? ይሄ መልእክቱን እየተናገርኩ ነው አይደለ? ይሄን በመስማታችሁ መልእክቱን በመስማት ምን ይገኛል? እምነት ይገኛል ማለት ነው። እሺ መልእክቱ ማለት ታዲያ መልእክቱ ምንድን ነው ሲባል መልእክቱም በክርስቶስ ኢየሱስ ቃል ነው ይላል። ቃሉ በምንድን ነው? በክርስቶስ ኢየሱስ ነው መልእክቱ። ይሄ ምን ማለት ነው? ይህንን እናብራራው እስቲ። የሚያስተምረንን እግዚአብሔር ደግሞ እንስማ። ብዙዎች በስምምነት የምንጠቅሰው ጥቅስ ሐሳብ ምንድን ነው? የእግዚአብሔርን ቃል በመስማት እምነት እንደሚገኝ ነው። እምነት በምን ይገኛል? የእግዚአብሔርን ቃል በመስማት። ይህ ሐሳብ በብዙዎች ዘንድ በተሳሳተ መልኩ ይተረጎማል። አሁን ያልኩት እምነት የእግዚአብሔርን ቃል በመስማት ነው የሚለው በ wrongly በተሳሳተ መልኩ ይተረጎማል ብዙዎች ጋር። አንዳንዶች ምን ይላሉ? የእግዚአብሔርን ስም በመጥቀስ ብዙ ሌላ ታሪክና ሐሳብ በማንሳት በመሃል በመሃል ጥቅስን በመጥቀስ ጥቅሱን ለራሳቸው ሐሳብ እንዲያወራ በመተርጎም ያቀርቡታል ማለት ነው። እምነት ማለት በቃ እነሱ መኪና የሚፈልጉ ከሆነ የእግዚአብሔርን ቃል እየጠቃቀሱ እምነት የሚገኘው በቃ እንደዚህ ነው፣ ከዛ የያዛችሁትን ጨብጥ፣ እንደዚህ አድርግ፣ ከዛ እንደዚህ ብሎ ለራሳቸው ቃሉን ይተረጉሙታል ማለት ነው። የእግዚአብሔርን ምን ስም በመጥቀስ ሌላ ብዙ ነገሮችን በማንሳት በመሃል በመሃል ደግሞ ጥቅስን በመጥቀስ ምክንያቱም የእግዚአብሔርን ቃል ስለሚል ማለት ነው። ከዛ እምነት በእምነት እንግዲህ ከዛ ጥቅሱን በመጠቃቀስ ለራሳቸው ሐሳብ እንዲያወራ የእግዚአብሔርን ቃል ለራሳቸው ጥቅም ይጠቀሙበታል። አንዳንዶች ደግሞ ምን ያደርጋሉ? ራሱ መጽሐፍ ቅዱስን ጠቅሰው የብሉይ ኪዳን ታሪክ ሆነ የሌሎች ማንኛውንም ሐሳቦችን አንስተው ማለት ነው በማስተማራቸው እምነት የሚጨምር ይመስላቸዋል። የሆነ የብሉይ ኪዳንን ታሪክ ይነሳና ሳምሶን የሚባል ነበረ፣ ገሊላ የምትባል ሴት ጋር አረገ፣ ከዛ አይኑ ታወረ፣ ከዛ ገለባብጦ ገደላቸው ይሉና ከዛ እምነት በዚህ ይገኛል ይላሉ። የሳምሶን ታሪክ፣ የብሉይ ኪዳን ታሪክ፣ የተለያየ ታሪኮች እያነሱ እምነት በዚህ ነው የሚገኘው ይላሉ ማለት ነው። እሺ፣ አዲሱ መደበኛ ትርጉም ይህ ከላይ ለጠቀስነው የመጽሐፍ ቅዱስ ክፍል በተሻለ መልኩ ይገልጽልናል። ምንድነው? አዎ እምነት ከመስማት ነው። መስማትም ማንኛውንም ነገር አነቃቂና መልካም ነገር ከመስማት አይደለም። አንዳንድ ሰው ታውቃላችሁ፣ ዳዊት ጎልያድን በጠጠር የእግዚአብሔር ዳዊት ትንሹ ወንድሙ እንዲህ ሲለው ከዛ ወጣ ዳዊት ለረጅም ለ40 ቀን ህዝቡን የተገዳደረው ጎልያድን ግንባሩን አለው፣ አሜን ይባላል። ከዛ በዚህ እምነት ተገኘ። ኧረ እባካችሁ እንደዛ አይደለም ክፍሉ የሚያወራው። እምነት ከመስማት ነው። መስማትም ማንኛውንም አነቃቂ መልእክት፣ አነቃቂ መጽሐፍ ቅዱስ የብሉይ ኪዳን ታሪክ በማነቃቃት መናገር አይደለም እያለ ነው እንግዲህ የምናጠናው ክፍል። እንዴ ጸጋ ደግሞ ምን እያልክ ነው? ደግሞ ምን ቀጥሎ እስቲ ምን ልትናገር ነው? እስቲ መጨረሻ አለ ካላችሁ እንቀጥላለን። እስቲ ስሙኝ በትዕግስት። ከዛ እናንተ ደግሞ የተረዳችሁትን ደግሞ ታካፍሉናላችሁ። አሁን እንዳልኳችሁ አነቃቂ ነገር ወይ ደግሞ መልካም ነገር ከመስማት አይደለም እምነት። አሊያም ደግሞ በእግዚአብሔር ስም የመጽሐፍ ቅዱስን ጥቅስ ጠቅሰን በእግዚአብሔር ስም በማንሳት የመጽሐፍ ቅዱስን ጥቅስ ጠቅሰን የምንናገረው የራሳችን ሐሳብ የሚገኝ አይደለም እምነት። በቃ በውስጤ እግዚአብሔር ያመጣው ነገር ብለን የመጽሐፍ ቅዱስን ጠቅሰን ከዛ በኋላ ማለት ነው ከዛ የሆነ ነገር ጠቅሰን የምንናገረው የራሳችን ሐሳብ አይደለም እምነት የሚገኘው። ይኸውላችሁ የራሱን የመጽሐፍ ቅዱስ ታሪኮችና ሌሎች ክፍሎችን ጠቅሰን ማንኛውንም የመጽሐፍ ቅዱስ ክፍል ጠቅሰን ክርስቶስን የማይገልጥ የማያባብል የጥበብ ቃል ይሄ እሹሩሩ የሚል ቃል ባዶ ታሪክ ብቻ ከሆነ ክርስቶስን ካልገለጠው ቃሉ እምነት አይሰጥም፣ እምነት የለበትም። ሃሌሉያ። የፈለገ ታሪክ የመጽሐፍ ቅዱስ ክፍል አንሱ፣ የፈለገ የመጽሐፍ ቅዱስ ክፍሎችን ጥቅሶችን ጥቀሱ። ክርስቶስን የማይገልጥ ከሆነ የማያባብል የጥበብ ቃል ባዶ ታሪክ ብቻ የሆነ ባዶ ታሪክ ብቻ ከሆነ ምን አይደለም፣ እምነትን አያሳይም፣ እምነትን አይጠቅስም። እሺ እምነት ከመስማት ነው አለን። መልእክቱም ከክርስቶስ ቃል ነው አለን። ምንድን ነው ያለው? እምነት ከመስማት ነው። መልእክቱም ማለት የክርስቶስ ኢየሱስ ቃል ነው። በክርስቶስ ኢየሱስ ቃል ነው አለ። ይኸውላችሁ እምነትን የሚፈጥረው የክርስቶስ ቃል ነው። እምነትን የሚፈጥረው የሳምሶን ታሪክ አይደለም። እምነትን የሚፈጥረው ጎልያድን ዘረረው፣ ከዛስ ጎልያድን ተዘረረ፣ ከዛስ እሺ እንዴ በጣም እኮ ብዙ አሉ እነ ስፓርታ የሚባሉ በዚህ በግሪክ ጦርነት በምናምን እኮ ብዙ ታሪኮች አሉ እኮ። አንድ ጀግና የሆነ ልጅ እኮ ተነስቶ ልክ እንደ ዳዊት እኮ ብዙ የዘረረ ሰው እኮ አለ። እንዴ በጣም ብዙ ታሪኮች እኮ የጀብዱ የጀብዱ ታሪኮች እኮ አሉ። ነገር ግን ኢየሱስ ክርስቶስ ከሌለባቸው የእምነት ቃላት አይደሉም፣ የእምነት አይደሉም። ማካራ እና ታዲያ ሳምሶንን የገደለው እግዚአብሔር አይደል እንዴ? እና በዛ ውስጥ ኢየሱስ ክርስቶስ የቱ ጋር ነው ያለው? ይኸውላችሁ መጽሐፍ ቅዱሳችን የሚለው እምነት ከመስማት ነው፣ መስማትም በክርስቶስ ቃል ነው ነው የሚለው። ኦ ማሻራካስ ይኸውላችሁ የእግዚአብሔር ቃል በሙሉ ከዘፍጥረት እስከ ራእይ የሚያወራው ስለ አንድ ነው። አንድ ነው መንገዱ አንድ ነው። ይኸውላችሁ የክርስቶስ ቃል መጀመሪያ ምንድን ነው? ራሱ የክርስቶስ ቃል ምንድን ነው? እምነት ከመስማት ነው፣ መስማት በክርስቶስ ቃል ነው ይላል። እምነት ከመስማት ነው፣ እምነት ከመስማት ነው። መልእክቱ እምነት የሚገኘው መልእክቱን ከመስማት ነው አለ። መልእክቱም አለ በክርስቶስ ቃል ነው አለ። ስለዚህ የክርስቶስ ቃል እምነት የሚገኝበት ነው ማለት ነው። እምነት የሚገኘው ከማን ነው? ከክርስቶስ ቃል ነው። የክርስቶስ ቃል ደግሞ ምንድን ነው ካልን በእግዚአብሔር ስም የጠቀስነው ቃል ሁሉ የክርስቶስ ቃል አይደለም። በእግዚአብሔር ስም የጠቀስነው ቃል ሁሉ የክርስቶስ ቃል አይደለም። እኛ የምንጠቅሰው በእግዚአብሔር ስም እያነሳን የምናወራው ነገር በሙሉ የእግዚአብሔር ቃል አይደለም። መጽሐፍ ቅዱስ ጠቅሰን ካላስተማርን የክርስቶስ ቃል ነው ማለት አይደለም። ይኸውላችሁ የክርስቶስ ቃል ማለት ክርስቶስ ያስተማረው ስለ እሱም ሆነ ስለ አባቱ የገለጠውና ሌሎችም የብሉይ ኪዳን ሆነ የአዲስ ኪዳን መጽሐፍት ስለ እሱ የተረኩለት ስለ እሱ የሚያሳዩት መልእክት ነው። መጽሐፍ ቅዱስ ብሉይ ኪዳን ገና ከዘፍጥረት ጀምሮ አዳም ከኃጢአት መስራቱ ውድቀት ማግስት ጀምሮ ኢየሱስ ሲሰበክ ነው የቆየው። በመርከቡ ኖህ መርከቡን ቢሰራ ኢየሱስን ነው የሚያሳየው። ዳዊት ቤተዘይ ወደ ክርስቶስ ለሰው ልጆች የተሰጠው ተስፋ ኪዳን አብርሃም ብትሉ በአብርሃም ውስጥ ኢየሱስ ክርስቶስ። እንደውም ገላትያ ሲያብራራ ምንድነው ያለው? እግዚአብሔር ከአብርሃም ጋር ቃል ኪዳን የገባው ኢየሱስን ነው። ምክንያቱም ዘርህ ያለው በዘሩ ዘሩ ማን ነው? እግዚአብሔር ቃል ኪዳን የገባው ከክርስቶስ ጋር ነው። ለክርስቶስ ኢየሱስ ነው ቃል የገባለት ነው የሚለው ገላትያ መጽሐፍ ስታጠኑት ማለት ነው። ከዚህ በፊት ገላትያ አጥንተን ጨርሰናል። ጌታ ረድቶናል። እግዚአብሔር የተመሰገነ ይሁን። ምንድነው? እግዚአብሔር ቃል የገባው ለካ ለክርስቶስ ነው። ስለ ዘሩ እኮ የሚያወራው ለካ ዘሩ ለካ ኢየሱስ ክርስቶስ ነበር። በአብርሃም ውስጥ ኢየሱስ ክርስቶስ ነው። በየትኛውም ታሪክ ውስጥ ግቡ፣ በኤልያስ ውስጥ፣ በኢሳይያስ ትንቢት ውስጥ፣ በምናምን ውስጥ ሁሉ ኢየሱስ ክርስቶስን ነው የሚጠቁሙት። ሁሉም የሚያሳዩት ኢየሱስ። እንደውም የመጨረሻው የብሉይ ኪዳን ነብይ የተባለው መጥምቁ ዮሐንስ የተባለው ሰውዬ አረ እንደውም አንተ እኮ ነህ እኔ የጫማህን ጥፍር ልፈታ የማይገባኝ አለ። የጫማ ጥፍር ምን ማለት እንደሆነ ባለፈው ስናጠና አይተናል። የጫማህን ጥፍር ልፈታ የማይገባኝ እኔ አንተ እንደው እኔ በአንተ መጠመቅ ሲገባኝ እኔ ላጠምቅህ አለው። ትእዛዝን መፈጸም እንደሚገባው ሲነግረው ነው እሺ ያለው። አያችሁ፣ ይኸውላችሁ የክርስቶስ ቃል ማለት ክርስቶስ ያስተማረው ስለ እሱ የሆነም ስለ ራሱም ሆነ ስለ አባቱ የገለጠልን ሌሎችም የብሉይ ኪዳን የትኛውም የብሉይ ኪዳን የአዲስ ኪዳንም ሆነ የትኛውም የመጽሐፍ ቅዱስ ታሪክ ስለ እሱ የሚያሳዩን መልእክት ማለት ያ የክርስቶስ ቃል ነው። ሃሌሉያ! ክብር ለኢየሱስ ይሁን። በታሪክ ሆነ በትንቢት አሊያም በመልእክት መጽሐፍት ማለት ነው ሁሉ የሚተርኩት ስለ ኢየሱስ ክርስቶስ ነው። የእግዚአብሔር ሐሳብና መልእክት ዓለምን ሁሉ በክርስቶስ ኢየሱስ መጠቅለል ነው። የእግዚአብሔር ሐሳብና መልእክት ሕይወትና እምነት የሚገኝበት ዕውቀትም ማን ነው? ጌታ ኢየሱስ ክርስቶስ ነው። ዕውቀትም ሕይወትም መንገድም እምነትም ማክራሎላ ቫንቲያ ማንም ለራሱ ሲያነብ ሆነ ሲያስተምር ለራሱም ካነበበ ወይ ደግሞ ሲያስተምርም የብሉይ ኪዳን የብሉይም ይሁን የአዲስ ኪዳን ካነበበ የእግዚአብሔር ቃል ውስጥ ክርስቶስን ማየት ካልቻለ እምነት ሊሆንለት አይችልም ማለት ነው። እምነት ኢየሱስ ክርስቶስ ውስጥ ያለ የሚገኝ በክርስቶስ ያለ የሚገኝ ነው። መልእክቱ ማን ነው? የክርስቶስ ቃል ነው። ኢየሱስ ክርስቶስ ጌታ ነው። እምነት ክርስቶስ ማየት ካልቻለ አንድ ሰው ብሉይ ኪዳንንም አዲስ ኪዳንንም ሲያነብ ክርስቶስን ማየት ካልቻለ እምነት ሊሆንለት አይችልም። አስቀድመን እምነቱን ያገኘውም ከእሱ ነው። እምነት ራሱ የተገኘው ከክርስቶስ ነው። የሚበዛልንም ስለ እሱና እሱን በማወቅ ነው። እምነትም የሚጨምርልን የሚበዛልን። ዘር ዘሪ ሊዘራ ወጣ ይላል። ዘሩ ማን ነው? ማክራላቫኒያ ላቦሲያ የሰናፍጭ ቅንጣት ያቺ ዘር ሞታ በቅላ ብዙዎችን ያፈራችው ብዙዎች ወፎች መጥተው የተጠለሉባት የእግዚአብሔር መንግስት፣ መንግስቱን መጥቶ የሚመሰርተው የመንግስቱ ጌታ የጌቶች ጌታ የነገስታት ንጉስ ማን ነው? ኢየሱስ ነው። ሁሉ ሰው ሁሉ የሚድነው የሰው ዓለም ሁሉ ሊድን የሚችለው በማመን ነው። ያለ እምነት የሚመጣ ከሌላ ሳይሆን የእግዚአብሔርን ቃል መልእክት ከመስማት ነው። እምነት የሚገኘው ምንም ነገር ከሌላ መንገድ ሳይሆን የእግዚአብሔርን ቃል መልእክት ከመስማት ነው። መልእክቱ ደግሞ ምንድነው? የእግዚአብሔር ዘላለማዊ ሐሳብ የሆነው የመጽሐፍ ሁሉ ቅዱስ የመጽሐፍ ሁሉ ልብ የሆነው ትርታ የሆነው የልብ ትርታ የሆነው ኢየሱስ ክርስቶስ ነው ማለት ነው። እግዚአብሔር የተመሰገነ ይሁን። ኢየሱስ ጌታ ነው። ሃሌሉያ! ክብር ለእግዚአብሔር ይሁን።
እግዚአብሔር ክብር ይውሰድ ጠቅልሎ። አበራሽዬ የተረዳሽው ነገር ካለ እድል ልስጥ፣ የሚመችሽ ከሆነ አሁንም ስራ ላይ ካልሆንሽ። አሜን።
ማለት አሁን እዚህ ጋር ዮናስ እምነት ከመስማት ነው፣ መስማት የእግዚአብሔር ቃል ነው ይላል እግዚአብሔር ቃል ሲናገር እና መስማትም ያለብን የእግዚአብሔር ቃል ነው። እዚህ ጋር ዮናስም እኔ ጫማ መፍታት የማልችል ከኋላ ይመጣል እያላቸው የእስራኤል ሕዝብ ሲሰብክ ሲያጠምቃቸው ነበር እና አንተ መልሶ ደግሞ ስለ መጥምቅ እግዚአብሔር ክርስቶስ ኢየሱስ መጥቶ በእሱ እጅ ሊጠመቅ ሲመጣ አንተ ልታጠምቀኝ ይገባል እንጂ እኔ በፍጹም ላጠምቅህ አይገባኝም እስከሚል ድረስ ነው ዮናስ እዚህ ጋር እምነቱን ያደርግ የነበረው። ምክንያቱም አንተ ከኔ በልጠህ ማለት እኔ አንተ መሲህ ሆነህ ሳለ እንዴት እኔ ላጠምቅህ እችላለሁ? አንተ እኔን ስታጠምቀኝ፣ ምክንያቱም ለሕዝቡ ስላቸው የነበረው ምንድን ነው? ከእኔ በኋላ የሚመጣው እኔ በውሃ አጠምቃቸዋለሁ፣ የሚመጣው ግን በመንፈስ ቅዱስ ያጠምቃቸዋል እያላቸው ነበር ሲሰብክ የነበረው። በዛ ነው አንተ እኔን ስታጠምቅ ልታጠምቀኝ የሚገባ ሲሆን እንጂ እኔ ላጠምቅህ ነው። እዛ ጋር ብዙ ታምራት የሆነው ለሕዝቡ እና ክብር ለጌታ ለኢየሱስ ሲሆን ዮናስ እዚህ ጋር ብዙ ስራ ሰርተዋል። ምክንያቱም ዮናስ ከመጀመሪያ ከመምጣቱ እንትን አድርጎላቸዋል። ብዙውን እንትን ምንድነው የክርስቶስን ማንነት ለትውልዱ እንትን እየሰጣቸው ነው፣ መንገዱን እየከፈተላቸው ነው ወደ እነሱ ሲያደርግ የነበረው። ምክንያቱም የእስራኤል ሕዝብ እነዚህ አይሁዶች ወደ እሱ ሲመጡ እናንተ የእፉኝት ልጆች ሆይ ከቁጣ እንድትድኑ ማነው መንገዱን አመለከታችሁ ወይስ ማን አሳያችሁ እያላቸው የሚላቸውን ቦታ አለ እና መንገዱን ሊያሳያቸው ማን ነው? ምክንያቱም እሱ ክርስቶስ ያድናል፣ ኢየሱስ ክርስቶስ እንደሚያድን አዳኝ እንደሆነ ሁሉ እነዚህ ከምድረ በዳ ጀምሮ ሲሰብክ የነበረው እዚህ ጋር መጥቶ ደግሞ እነሱ በእሱ እጅ በዮርዳኖስ ሊጠመቁ ሲመጡ በጣም እንትን ከማለቱ የተነሳ እናንተ የእፉኝት ልጆች ሆይ ከቁጣ ትድኑ ዘንድ ማን መንገዱን አመለከታችሁ ወይ ማን አሳያችሁ እያላቸው ነው ያለ። እግዚአብሔር በነገር ሁሉ ይርዳን። እንግዲህ በዛን ዘመን የነበረው እምነት በዚህ በእኛ ዘመን ደግሞ እንዲኖር ደግሞ እግዚአብሔር ጸጋውን ያብዛልን ለትውልዳችን ሁሉ ለእያንዳንዳችን ጸጋውን ያብዛልን። በዛን ዘመን የነበረው እምነት በጣም ትልቅ ነበር። ምክንያቱም ሁሉም ሰው በእነ ዮናስ በጣም እንትኖች የወንጌል አባቶች ብዙ ብዛት እንትን አድርጎ ነው ያሉ እና እኛ ዘመን መጥቶ ደግሞ የቀለለብን የእግዚአብሔር ክብር ቀሎ በእንትን ከክርስቶስ ክብር ይልቅ የኛ ክብር ማሳየት ወይም የኛ ማንነታችን የምናሳይበት ዘመን ላይ ስላለ እግዚአብሔር በነገር ሁሉ ይርዳን፣ ወደፊቱ እንድንመለስ እሱን መናገር እንድንችል። ዮናስ በዛ በምድረ በዳ እንትን ሆኖ ሳለ ከኔ በኋላ የሚመጣው ነው ስላቸው የነበረው እንጂ እኔ ያድናችኋለሁ፣ በእኔ በኩል ትድናላችሁ፣ በእኔ በኩል እንትን ትሆናላችሁ አይደለም ያለው። ከኔ በኋላ የሚመጣው እሱ ነው ያለ እያለ እሱን እንትን አድርጉት እያላቸው ያለ። እግዚአብሔር ደግሞ በእኛ ዘመን ያለውን ትውልድ በጠቅላላ አገልጋዩንም ተገልጋዩንም እግዚአብሔር ማስተዋሉን ይስጠን። እግዚአብሔር እውነቱን ያብራልን። ምክንያቱም ከምታዩትና ከምትሰሙት ነገር ተጠበቁ ይላል እግዚአብሔር ቃል። እንግዲህ እግዚአብሔር ደግሞ ከምናያቸው ከምንሰማቸው ነገር ደግሞ እግዚአብሔር በነገር ሁሉ ረድቶን ደግሞ ጸጋውን አብዝቶልን ባስቀመጠን ስፍራ መገኘት እንድንችል እግዚአብሔር ጸጋውን ያብዛልን እያንዳንዳችን። አበዛው መሰለኝ፣ ይቅርታ። አመሰግናለሁ። ተባረኩ።
አረ በጣም ጥሩ ነው። እግዚአብሔር ይባርክሽ። ጌታ ጸጋውን ያብዛልሽ። ጌታ ባርኮ ለበረከት ያርግሽ በኢየሱስ ስም። እንደውም ዮናስ ስትለኝ ኢየሱስ ክርስቶስን አሳየኝ። በዓሣ ነባሪ ሆድ ውስጥ 3 ቀንና 3 ሌሊት ከዮናስ የበለጠ ተአምራትን አሳዩን ሲሉት ስለ ዮናስ ነገራቸው። ዮናስ ታሪክ ውስጥ ኢየሱስን የማያይ ሰው እምነት አያገኝበትም ማለት ነው። ቅድም ባወራነው ሐሳብ መሰረት ማለት ነው። እምነት ከመስማት ነው ሳይሆን እንደዛ አይደለም ጥቅሱ የሚለው። እምነት የሚገኘው መልእክቱን ከመስማት ነው ነው የሚለው። እምነት ከመስማት ነው ሳይሆን እምነት መልእክቱን ከመስማት፣ መልእክቱ ደግሞ በክርስቶስ ቃል ነው ይላል። መልእክቱ ማን ነው? የእግዚአብሔር ቃል ነው። ክርስቶስ ኢየሱስ ነው ማለት ነው። የክርስቶስ ቃል ደግሞ የእግዚአብሔር ክርስቶስ ቃል ደግሞ ምን እንደሆነ አይተናል። አሁን ሰለሞን እስቲ የተረዳኸውን ደግሞ አንተ እግዚአብሔር ባስረዳህ መልኩ ደግሞ እንትን በለን።
ተመስገንዬ ሰለሞን አልኩ እንዴ? በኢየሱስ ይቅርታ አድርግልኝ ተምዬ። ዮናስ እሷ ዮሐንስን ዮናስ ስትል እኔ ደግሞ ተመስገንን ሰለሞን ብዬ እረፍ።
ችግር የለውም። ይሄ ነው እኮ አጠቃላይ ምሽት የሚባለው። ዮናስ ብላ ዮሐንስ ብላ ስታጥራት እንትን እና አበራሽ በደንብ ገልጻ ሰዎች በጣም ጠቀሜታ አለው እና አጭር እና ግልጽ የሆነ መስማት እግዚአብሔር ቃል ነው።
ድምጽ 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 ድምጽ
ግልጽ ነገር ነው አይደል?
አዎ
ግልጽ ቃል ነው። ሰዎች የተለያየ ነገር በመስማት ይደናገጣሉ፣ መስመራቸውን ይስታሉ። እግዚአብሔር ቃል ግን
ድምጽህ አልተስተካከለም ተምዬ፣ ድምጽህ
ማንበብን ካለብን አንብበን እሺ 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 አሁንስ እሺ አሁን አሪፍ ነው አይደል?
አሁን ትክክል ነው። አዎ
በቃ አስጠግቼው ነው ለራሴ እና የእግዚአብሔር ቃል መስማት ነው። የእግዚአብሔርን ቃል መብላት ነው። ከዛ ውጪ ለእኛ የሚጠቅመን ነገር የለም። ወደ ምድር ላይ ነው የሚሆነው ነገር። አሁን ብዙ ጊዜ ሰዎች የሚያምኑትን አይደለም የሚሰሙት፣ ወይ የሚያምኑትን አይደለም የሚያነቡት፣ የሚኖሩትም ራሱ የሚያምኑትን አይደለም የሚኖሩት ሌላ፣ የሚያምኑት ሌላ። እና እኛ ግን ክርስቲያኖች የእግዚአብሔር ቃል ነው የምንኖረው ራሱ ማለት ነው። እና መስማት እንዴት ነበር እንደሚለን አበራሽ በደንብ ገልጸዋለች። አንተም ቅድም በደንብ ተናግረኸዋል። እኔ ምንም የምጨምረው ነገር የለም። ይሄው ነው ጸግሽ።
ተምዬ እግዚአብሔር ያክብር፣ ዘመንህ ይባረክ። ጌታ ባርኮ ለበረከት ያድርግ። ጌታ ጸጋውን ያብዛልህ። እግዚአብሔር የተመሰገነ ይሁን። የዛሬ ጥናታችንን በዚህ ነው የምንጨርሰው ማለት ነው። በጣም እግዚአብሔር ረድቶናል። ክብሩን እግዚአብሔር ይውሰድ ጠቅልሎ። ሶስት የመጽሐፍ ቅዱስ ክፍሎችን ያየነው። ምናልባት እያንዳንዱ ራሱን የቻለ ስብከት ነው ታውቃላችሁ። ምክንያቱም አንድ ሰዓት የሚበቃ ከዛ በላይ የሚፈጅ ስብከት ነው። እንግዲህ እኛ በጥናት መልክ ግን አጠር አጠር አድርገን እንትን ያልነው። እግዚአብሔር የተባረከ ይሁን። ሄኖክ ነጋሽ አሊ የሚባል የመጀመሪያ ዲግሪውን በኪነ ህንፃ አርክቴክት ከአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ያገኘ፣ የሁለተኛ ዲግሪውን ደግሞ በመሪነት leadership በሊድስታር College of Management and Leadership በመከታተል ላይ የነበረ፣ በመጽሐፍ አገልግሎት ዙሪያ ጸሐፊውን አሁን ያጠናነውን ክፍል ማን ነው? ሄኖክ ነጋሽ አሊ የሚባል በጣም በጣም እኔ ከመጽሐፉ ብዙ ነገር እያወጣንበት ወንጌል የሚል መጽሐፍ ነው። እስካሁን ድረስ ታውቃላችሁ። ይሄን አመት እያጠናን ያለነው ክፍል ይሄንን ነው። እንደውም አሁን ትንሽ ፈጠን ፈጠን እያለን በሳምንት 3 ቀን ስላደረግነው ማለት ነው ልንጨርሰ እያጋመስ ነው። አሁን እየጨረስነው ነው መጽሐፉን። ወንጌል ነው። ምክንያቱም ወንጌል መሰረታዊ ነገር ነው። በጣም መሰረታዊ ነገር ነው። በጣም በጣም ምክንያቱም ድነት ያገኝ ብዙ ነገር ነው ወንጌል የሚለው። በተለይ ትርጉሙን እንዴት እንደ ትርጉሙ mislead እንደተደረገ፣ የመጀመሪያው ወንጌል የሚለው ትርጉም ምን እንደሆነ ከዚህ መጽሐፍ መግቢያ ስናጠና ትዝ ካላችሁ በደንብ አይተናል። ወንጌሊዮን የሚለው ማለት ነው። እና ቃላት በዘመናት መካከል እንዴት እንደሚቀየሩ ትዝ ካላችሁ አይተናል። በፊት አሁን nice የሚለው ቃል nice ነው። ዛሬ nice ነው የሚለው የፋራ ንግግር ነበር፣ ተቀባይነት ያሌለው ነገር ነበር። አሁን ግን nice ማለት በቃ እንደ ድሮ ሞኝ የነበረው ሞኝ ፋራ የነበረው nice፣ ዛሬ ግን nice እንደ አሪፍ ነገር ነው የሚታየው ተብሎን በቃላት በዘመናት ሂደት ትርጉማቸውን ሙሉ ለሙሉ ይቀይራሉ ብለን ወንጌሊዮን የሚለው ወንጌል የምስራች ቃል እጅግ አስደሳች በአእምሮ አመዛዝኖ ለመቀበል የሚከብድ የሚለው የምስራች ቃል ዛሬ ላይ እና በፊት የነበረውና ትክክለኛው ትርጉሙን ከእያንዳንዱ አቅጣጫ ከብዙ አቅጣጫ እያየን እዚህ ጋር ደርሰናል። ዛሬም ያየነው ክፍል ላይ አንዳንድ ነገሮች ያስተካከልልን ነገር እንዳለ አምናለሁኝ። ያ ዛሬ ያየነው እንድን ዘንድ ምን ላድርግ፣ መዳን እድን ዘንድ አንድ ሰው መጥቶ እድን ዘንድ ምን ላድርግ ቢላችሁ አንድ ነገር በሉት፣ በክርስቶስ ኢየሱስ እመን። ሌላ ብዙ ነገር አትሂዱ። ብዙ እውቀት አያስፈልጋችሁም። አንድ እውቀት በቂ ነው። እሱም ኢየሱስ ክርስቶስ ይባላል። በክርስቶስ ኢየሱስ እመን በሉት። በክርስቶስ ኢየሱስ በማመን የዘላለም ሕይወት ይገኛል።
እድን ዘንድ ምን ላድርግ ላላቸው በጌታ በኢየሱስ እመን እንዳሉት ማለት ነው። ያ ትልቅ ነገር ነው። እሱም ቤተሰቦቹም የዳኑበት ቃል ቢኖር በክርስቶስ እመን የምትለዋ ቃል ወንጌል ነች። ትልቅ value ዋጋ ያለው ነው በክርስቶስ ማመን ማለት ነው። ሌላኛው ደግሞ ጸጋ በእምነት ማዳን፣ ጸጋ በምንድን ነው ያዳነው? በእምነት ነው ያዳነው በሚለውም አይተናል። እሱም ኤፌሶ ምዕራፍ 2:8 ላይ ነው። ከዛ ሮሜ 10:17 ላይ ደግሞ እምነት የሚገኘው መልእክቱን በመስማት ነው። መልእክቱ ደግሞ ምንድን ነው? መልእክቱ ያለው በክርስቶስ ቃል ነው። ስለዚህ የክርስቶስ ቃል ከሌለ አንድ የመጽሐፍ ቅዱስ ትምህርት ላይ እምነት ሊሆን አይችልም። የፈለገ የብሉይ ኪዳን ጥቅስ ሲጠቅስ ቢውል፣ ከምሳሌ መጽሐፍ ከመዝሙረ ዳዊት የፈለገ ሲጠቅስ ቢውል፣ የክርስቶስን ቃል የክርስቶስን የእግዚአብሔርን ቃል የእግዚአብሔርን የልብ ትርታ ዋናው ሐሳቡ ክርስቶስን የማያሳይ ከሆነ እምነት ሊጨምር አይችልም ብለን አጥንተን አልፈናል። የዛሬ ጥናታችን እግዚአብሔር የተባረከ ይሁን። ኢየሱስ ክርስቶስ ጌታ ነው። ክብር ለኢየሱስ ይሁን። እሺ፣ ስለዚህ አባታችን ሆይ ብለን ተመራርቀን የዛሬ ጥናታችንን እንጨርሳለን ማለት ነው። ኢየሱስ ጌታ ነው። በጣም ደስ የሚል የተባረክንበት ፕሮግራም ነበር። ተመስገን ወልዴ እግዚአብሔር ይባርክህ። ሌሎችም እነ ቤቲም እነ ጹብም ነበሩ። አበራሽዬ ሁላችሁም ጩንዬ ደግሞ ትከታተላለች ሁልጊዜ ስለማይመቻት ነው ለመካፈል። አሁንም ከዘገየ ለማዬ ገብቷል። እንኳን በሰላም መጣህ ለማዬ። ሁላችሁም በጣም እግዚአብሔርን እናመሰግናለን። ለማዬ ከስንት ጊዜ በኋላ አገኘሁህ። ደህና ነህ ለማዬ? ለማዬ
ሰላም ነኝ።
እግዚአብሔር ይመስገን።
ይሰማል ድምፅ?
አሁን ይሰማል ለማዬ። ለማዬ ኔትወርክ
ሰላም ነኝ፣ እግዚአብሔር ይመስገን። እናንተ እንዴት ነው? እንደምን ቆያችሁ?
ሁሉ ደህና ለማዬ፣ እግዚአብሔር ክብሩን ይውሰድ።
እግዚአብሔር ይመስገን።
አሜን አሜን አሜን።
አለ እኔም ሰላም ነኝ።
እግዚአብሔር ይመስገን። እንግዲህ ለማ ከሳውዝ አፍሪካ አይደለ ለማዬ?
አዎ።
አዎ፣ እግዚአብሔር ክብሩን ይውሰድ። እንግዲህ በብዛት ዛሬ ከአዲስ አበባ ከአረብ ሀገርና አሁን መጨረሻ ላይ ከሳውዝ አፍሪካም ነው የተካፈሉት እህቶች ወንድሞች። ይህንን ያደረገ ደግሞ የእግዚአብሔር መንፈስ ነው አንድ ያደረገን፣ ርቀት ቦታ ጊዜ ሳይገድብ ዛሬም እግዚአብሔር ይናገራል። እግዚአብሔር የተመሰገነ ይሁን። አባታችን ሆይ ብለን የዛሬ ፕሮግራማችንን እንጨርሳለን ማለት ነው። ክብሩን እግዚአብሔር ይውሰድ። እሺ፣ አባታችን ሆይ ለማለት እንጀምራለን። በሰማያት የምትኖር አባታችን ሆይ ስምህ ይቀደስ፣ መንግስትህ ትምጣ፣ ፍቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናት፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። ተመስገንዬ መርቀን።
እንኳን ብዙ መርዳት አልችልም። እሺ እግዚአብሔር ይባርካችሁ።
አሜን
ባላችሁበት በወጣችሁ በገባችሁበት ሁሉ እግዚአብሔር ይከተላችሁ፣ ብዙ ጸጋውን ያብዛላችሁ፣
አሜን አሜን
እግዚአብሔር ይጠብቃችሁ።
አሜን አሜን። እሺ ተመስገንዬ፣ አበራሽዬ ከተመቸሽ፣ ካልሆነ ለማዬ መርቀን እስክትከፍት እሷ ለማዬ መርቀን።
አለው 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 አለው።
እሺ አበራሽዬ መርቂን። እሺ
ለማ እንኳን ደህና መጣ ብለናል። Nice to meet you። በጣም ናፍቃን ነበር እና እንኳን ደህና መጣ ብለናል ወንድማችን።
አቤት።
እግዚአብሔር እንኳን ደህና መጣህ አልኩኝ። እንዴት ነህ? ደህና ነህ አይደለ?
እኔም እንኳን ደህና
እግዚአብሔር ይባርካችሁ፣ ተባረኩ፣ ዘመናችሁ ይባረክ፣ በነገር ሁሉ ተባርካችሁ ለበረከት ሆኑ።
አለን፣ እግዚአብሔር ይመስገን ሰላም ነው።
እግዚአብሔር ከዚህ በላይ ማስተዋል ጥበብን ለእያንዳንዳችን ጌታ ይስጠን። ጌታ ዘመናችሁን ይባርክ፣ ተባረኩ። እንግዲህ የሰማነው ደግሞ በእኛ ውስጥ 30፣ 60፣ 100 ፍሬ እንዲያፈራ ደግሞ እግዚአብሔር በነገር ሁሉ ይርዳን። እግዚአብሔር ዘመናችሁን ይባርክ፣ ተባረኩ እንላችኋለን። እንግዲህ ሁል ጊዜ ከኛ ጋር መጥታችሁ እግዚአብሔርን ጸጋ እንድትካፈሉ በአክብሮት እንጠይቃችኋለን። እናከብራችኋለን፣ እንወዳችኋለን። ተባረኩልን።
አሜን አሜን። ለማዬ መርቀን እስኪ። ኔትወርክ ይመስለኛል። ለማዬ ምናልባት እሱም ሳውዝ አፍሪካ ግን በዚህ ሰዓት ከስራ የሚገቡ ይመስለኛል። ሳውዝ አፍሪካ ላይ ግን ወይ ስራ ላይ ይሆናል።
ኔትወርክ የላቸው በጣም ነው እንትን እያደረጉ።
ኔትወርክ ያስቸግራቸዋል። እሺ፣ እግዚአብሔር ባርኮ። ጩንዬ ከተመቸሽ፣ ጩንዬ ከተመቸሽ ከፍቼዋለሁ ለመመረቅ ከተመቸሽ ጩንዬ። እሺ ጩናዬ፣ ሁላችሁም በእውነት ከልቤ እግዚአብሔር በሰጠኝ ጸጋ ታምኜ እመርቃችኋለሁ። የተባረካችሁ ቅዱሳን እግዚአብሔር ሰዎች እግዚአብሔር ረጅም ዕድሜ ከጤና ጋር ይስጣችሁ። በኢየሱስ ስም ሰላሙን ያብዛላችሁ፣ መከናወን ይስጣችሁ። በሰማያዊም በምድራዊም በረከት ጌታ በነገር ሁሉ ባርኮ በኢየሱስ ስም ለበረከት ያርጋችሁ። እግዚአብሔር ከእናንተ ጋር ይሁን፣ መንገዳችሁን ያቅና። እግዚአብሔር ከክፉ ይጠብቃችሁ። በእናንተ ላይ ያ ሴራ የጠላት እቅድና አጀንዳ ሁሉ በኢየሱስ ስም የተገለበጠ ይሁን። በናዝሬቱ በኢየሱስ ስም ፍሬያማ ያርጋችሁ። በትዳር በልጅ ሁሉ እግዚአብሔር የልጅ ልጅ ሁሉ ባርኮ ያሳያችሁ። እግዚአብሔር ባርኮ ደግሞ ለብዙዎች በረከት ያርጋችሁ በኢየሱስ ስም ለብዙዎች መዳን ምክንያት ያርጋችሁ። ጸጋውን ሰላሙን ሁሉ አትረፍርፎ በኢየሱስ ስም ከጤና ጋር አብዝቶ በኢየሱስ ስም እግዚአብሔር ይስጣችሁ። መልካም ሁኑልኝ፣ ተከናወኑ በነገር ሁሉ። እግዚአብሔር ከፊታችሁ ተራራውን ሁሉ በኢየሱስ ስም ደልዳላ ሜዳ ያርግላችሁ። ሰርጎጥጓጣውን ያስተካክልላችሁ፣ ሸለቆውን ይሙላላችሁ። ጠመዝማዛ የሆነውን ቀጥ ያለ ያርግላችሁ። እግዚአብሔር መንገዳችሁን በጌታ በኢየሱስ ስም መንፈሳዊ አይኖቻችሁን ይክፈትላችሁ። መንፈሳዊ ጆሮቻችሁን እግዚአብሔር በኢየሱስ ስም ይክፈትላችሁ። እንደ እግዚአብሔር ሐሳብ የልባችሁ ሐሳብና የአፋችሁ ቃል በእግዚአብሔር ፊት በኢየሱስ ስም ያማረ ይሁን። በኢየሱስ ክርስቶስ ስም በነገር ሁሉ ተባረኩ። ተባርካችሁም ደግሞ ለብዙዎች በኢየሱስ ስም በረከት ያርጋችሁ። ሰላም ሁኑልኝ። መልካም ጊዜ። ጌታ ቢፈቅድና ቢረዳን ነገ ምናልባት ነገ ምሽት በፈተና ምክንያት ቤተሰብም ስላላገኘው ምናልባት ድንገት ከሌለውኝ ነገ ላሳውቃችሁ እችላለሁኝ። ነገ ከሌለው ምናልባት እሁድ ማታ ነው የምንገናኘው ወይ ሰኞ። በጣም ትናፍቁ ጌታ በሚያውቀው በጣም የበረታውባችሁ ወንድሞች እህቶች ናችሁ። እርስ በርስ በጣም ጌታ እየረዳን ነው። በርቱልኝ። ሰላማችሁ ይብዛ። ሰላም ሁኑልኝ። መጨረሻ የሚናገር ሰው ካለ ይህን ነገር ምስክርነት አለኝ ወይ እንደዚህ አለኝ የሚል ሰው ካለ እድል እሰጣለሁ። በተረፈ ግን የዛሬ ጥናታችንን ጨርሰናል። ክብሩን ሁሉ እግዚአብሔር ጠቅልሎ ይውሰድ። ኢየሱስ ክርስቶስ ጌታ ነው።